እግዚአብሔር አምላክ የተመሰገነ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። እንግዲህ ሰሞኑን የሕማማት ሰሞን ነው። በኢትዮጵያ ካሌንደር አቆጣጠር የጌታችን የኢየሱስ ክርስቶስ ትንሣኤ በፊታችን እሁድ ይከበራል እና ለሕማማቱም ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ በጌታ በኢየሱስ ክርስቶስ ስም። ጌታችን ኢየሱስ ክርስቶስ የሰው ልጅ ሆኖ ባይወለድ ኖሮ እኛ የእግዚአብሔር ልጅ መሆን አንችልም። ጌታ ኢየሱስ ክርስቶስ ደግሞ በመስቀል ላይ ሕይወቱን ባይሰጥ ኖሮ እኛ የዘላለምን ሕይወት ማግኘት አንችልም። ከአብ ጋር መታረቅ አንችልም። በዲያብሎስ ስር ነበር የምንሆነው እና መስቀሉ ማለት ሕይወታችን ነው። ሕይወት ያገኘንበት ነው። ሰው ከሞት ወደ ሕይወት የወጣበት ነው። ከእግዚአብሔር ጋር የታረቀበት ነው እና ትንሣኤ መሰረታችን ነው። የክርስትና መሰረት ነው። በአንዳንድ ሃይማኖቶች ትንሣኤን እንደ ቀላል ነገር አድርገው ይቆጥሩታል። ነገር ግን ለክርስትና ዋናው ትልቁ መሰረት ምንድን ነው? ትንሣኤ ነው። ጌታ ኢየሱስ ክርስቶስ ሞቶ መነሳቱ ነው ክርስትናን ክርስትና ያደረገው። ስለዚህ የጌታችን ኢየሱስ ክርስቶስ ሞቱና ትንሣኤው እኛ ነገ ደግሞ ከሞት ተነስተን ከእግዚአብሔር ጋር ለዘላለም እንደምንኖር የእሱ ምስክር ነው እና አንደኛ ቆሮንቶስ ምዕራፍ 15 ላይ ሲናገር ምን ይላል? ስለ ትንሣኤ ክርስቶስ ከሞት ተነስቷል፣ እኛም ደግሞ ከሞት እንነሳለን። ምክንያቱም ከሞት መነሳት የለም የሚሉ ስለነበሩ ነው። ታዲያ ከሞት የማንነሳ ከሆነ፣ የዘላለም ሕይወት የማይቀጥል ከሆነ፣ ሕይወታችን ለምድር ብቻ ከሆነች ከንቱ ናት። ምን ወንጌል ያስፈልገዋል ይላል ጳውሎስ ሲናገር። ስለዚህ ወገኖች ሆይ ኢየሱስ ክርስቶስ ከሞት ተነስቷል፣ እኛም ደግሞ እንነሳለን፣ ከእርሱ ጋር ለዘላለም አብረን እንከብራለን፣ እንደምቃለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ ሕማማቱና ትንሣኤ በዓል። ጌታ ይመስገን። ዛሬ እንቀጥላለን። የዮሐንስ ራእይን ትምህርትን እንግዲህ እያጠናን ነው። እንደምታውቁት በጣም የተወደደ የእግዚአብሔር ቃል ነው። በጣም ደስ የሚል የእግዚአብሔር ቃል ነው። በረከት ያለው፣ ሰላም ያለው፣ ኃይል ያለው፣ አቅም ያለው፣ ሞገስ ያለው መጽሐፍ ነው። መጽሐፉን በማንበብ ብቻ በረከት አለው ይላል። ምዕራፍ 1 ቁጥር 3 ላይ ይሄንን የትንቢት መጽሐፍ የሚያነብ፣ የሚሰማ፣ የሚተገብር ብፁዕ ነው ይላል። ወገኖች ሆይ በጌታ ፍቅር ሁልጊዜ መናገር የምፈልገው ይሄንን ነው። ይሄንን የትንቢት ቃል ሲል ከ65ቱ መጽሐፍ ይልቅ በተለይ ደግሞ ዮሐንስ ራእይን የሚያነብ ሰው የተባረከ ነው ይላል። ማካሪዎስ ይላል። ሃሌሉያ! የተባረከ ማለት ነው። ወገኖች ሆይ ዝም ብላችሁ ብትሰሙ፣ ዝም ብላችሁ ብታነቡ የተባረካችሁ ናችሁ። ዝም ብላችሁ በማንበብ ብቻ እና በጌታ በኢየሱስ ክርስቶስ ስም ይሄንን መጽሐፍ እንድታነቡ፣ እንድታካፍሉ፣ ለሌላውም ደግሞ እንድትናገሩ በጌታ ፍቅር እነግራችኋለሁ። የተባረከ መጽሐፍ ስለሆነ እናንተም ትባረኩበታላችሁ እና ይሄንን መልእክት እየደጋገማችሁ ስሙ፣ ለሌላም ሰው አካፍሉ። ዘመናችሁ ይባረክ። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ብትገቡ ዩቲዩብ ውስጥ ታገኙታላችሁ። እንግዲህ ዛሬ ምዕራፍ 20ን ባለፈው ጀምረን ነበር። እስከ ቁጥር 3 እየተነጋገርን ያለ ነው። ስለ ሺህ ዓመት መንግስት ነው እየተነጋገርን ያለ ነው። ምዕራፍ 20 በጣም ብዙ ነገሮችን አካቶ የያዘ ነው። ከባለፈው ትንሽ ከልስላችሁ ጌታ ኢየሱስ ክርስቶስ እንግዲህ ወደ ምድር ሲመጣ ቤተክርስቲያን ከተነጠቀች በኋላ ምዕራፍ 4 ላይ ነው ቤተክርስቲያን የተነጠቀችው። ሰባቱን ዓመት የመከራውን ዘመን ላይ ከሱ ጋር ቆይተን በምንመጣበት ጊዜ ለመጀመሪያ ጊዜ ሰይጣን ይታሰራል። ታስሮ አያውቅም። ዓለም ከተፈጠረ ጀምሮ እሱም ከወደቀበት ጀምሮ እስከ አሁን ድረስ ሰይጣን ታስሮ አያውቅም። ለመጀመሪያ ጊዜ ምዕራፍ 20 ቁጥር 1 ላይ ታላቁ መልአክ መጥቶ ሰንሰለት ይዞ ይላል፣ የጥልቁን መክፈቻ ይዞ አሰረው፣ ወደ ጥልቁ ጣለው ይላል። ስለዚህ ለመጀመሪያ ጊዜ ዓለም ከተፈጠረ ጀምሮ ሰይጣን ታስሮ አያውቅም። ለመጀመሪያ ጊዜ ይታሰራል ማለት ነው። በምዕራፍ 20 ላይ የሰይጣንን እስራት እንመለከታለን። ለ1000 ዓመት ይታሰራል ይላል። ከዛ ጌታ ኢየሱስ ክርስቶስ ለ1000 ዓመት በዳዊት ዙፋን ላይ ተቀምጦ ይፈርዳል ይላል።
ኢየሩሳሌም ላይ፣ አሁን የምናየት እስራኤል ላይ 1000 ዓመት በዳዊት ዙፋን ላይ ተቀምጦ ይፈርዳል ይላል የእግዚአብሔር ቃል። ጌታ የተመሰገነ ይሁን። ከዚያ እሱ ብቻ ሳይሆን ቤተ ክርስቲያንም ከእርሱ ጋር ተነጥቃ ሄዳ አሁን ተመልሳ ስለመጣች እሷም በዙፋን ላይ ሆና አብራ ምን ትላለች? ትነግሳለች፣ ትፈርዳለች ይላል። እሱም በደንብ በዝርዝር ባለፈውም ተናግሬያለሁ፣ ዛሬም እነግራችኋለሁ። ከዚያ ደግሞ ምልክቱን ያልተቀበሉ፣ ለሐሰተኛው ክርስቶስ ያልሰገዱ፣ በሐሰተኛው ክርስቶስ ያልተማረኩ፣ ሐሰተኛውን ክርስቶስ ያልተቀበሉ ደግሞ ጌታ ኢየሱስ ክርስቶስ እነሱን እንደሚያከብር፣ ወገኖች ሆይ፣ እንደሚያከብር እዛ ክፍል ላይ ይናገራል ማለት ነው፣ ምዕራፍ 20። ከዛ ሰይጣን ደግሞ ለጥቂት ጊዜ ከእስራቱ ይፈታል ይላል። ለጥቂት ጊዜ ምን ማለት ነው? ከ1000 ዓመት በኋላ ለጥቂት ጊዜ ይፈታል። ከዛ በኋላ እንደገና ደግሞ ለትንሽ ደቂቃም ቢሆን ያንን ጥፋቱን ሲቀጥል፣ ኢየሩሳሌምን ለማጥፋት ሲነሳ፣ ሌሎቹን ሰዎች ወደፊት ዝርዝሩን በደንብ አድርጌ እነግራችኋለሁ። የአማኝ ቤተሰብ እንግዲህ አማኝ አማኝን አይወልድም። አማኝ ሰውን ነው የሚወልደው። በ1000 ዓመት ጊዜ ሰይጣን ቢታሰርም ነገር ግን ጌታ ኢየሱስ ክርስቶስን ካልተቀበሉ የአማኝ ልጆች 1000 ዓመት ስለሆነ የሚኖሩትኝ ካልተቀበሉ ምን አይሉም፣ አይድኑም ማለት ነው። የሰይጣን መሳሪያ ነው የሚሆኑት ማለት ነው። ስለዚህ እነሱን ያላመኑትን ሰዎች ከዓለም ዳርቻ ሁሉ ይዞ ተነስቶ ኢየሩሳሌምን ለመውጋት በሚነሳበት ጊዜ እሳት ከሰማይ ወርዶ እንደሚበላው በዚህ ቦታ ላይ ይናገራል። ከዛ ልክ የ1000 ዓመት መንግስት ሲያልቅ የነጩ ዙፋን ፍርድ ይቀጥላል። የነጩ ዙፋን ፍርድ ማለት ሳያምኑ የሞቱ፣ ጌታን ሳይቀበሉ የሞቱ፣ ዓለም ከተፈጠረ ጀምሮ አሁንም ድረስ ከዛ በኋላ ይነሳሉ ማለት ነው። ሳያምኑ፣ በክርስቶስ ሳያምኑ የሞቱ የነጩ ዙፋን ፍርድ የሚባለው ከ1000 ዓመት በኋላ ምን ይሆናል ማለት ነው? እነሱ ይነሳሉ። ጌታ ኢየሱስ ክርስቶስ በዚህ በነጩ ዙፋን ፍርድ ላይ ቁጭ ብሎ፣ ወንበሩ ነጭ ነው ለማለት ሳይሆን ጽድቅ የተሞላበት፣ ቅድስና የተሞላበት ፍርድ ይሰጣል ማለት ነው። አውሬ የበላቸው፣ ባህር የወሰዳቸው፣ አውሬ አካላቸውን ሁሉ በተለያየ ቦታ ገነጣጥሎ የጣላቸው ሁሉ፣ በጥይት የተገደሉ ሁሉ ምድር በሰነድ ታስረክባለች። ይነሱና እንደገና ይፈረድባቸዋል። ከዛ ደግሞ የሕይወት መጽሐፍ ይከፈታል። የሕይወት መጽሐፍ ተከፍቶ ከዛ ምን ይሆናልኝ? ስማቸው በሕይወት መጽሐፍ የተጻፈ ሁሉ ወደ ዘላለም መንግሥተ ሰማያት፣ ስማቸው በሕይወት መጽሐፍ ያልተጻፈ ደግሞ ወደ ዘላለም እሳት ይሄዳሉ ይላል። እግዚአብሔር አምላክ የተመሰገነ ነው። ስለዚህ መጨረሻ ላይ ደግሞ ሞትና ሲኦል፣ በ1000 ዓመት ጊዜ ሞትና ሲኦል አሉ። ምክንያቱም ገና ሁሉ ነገር ስላልተጠናቀቀ ሰው ቶሎ ቶሎ አይሞትም፣ ሰው ቶሎ ቶሎ አይታመምም እንጂ ሲኦልና ሞት አሉ። እነሱ ደግሞ ዕድሜ ልካቸውን አንድ ላይ ነው አብረው የኖሩት። ምዕራፍ 6ም ላይ በምናነብበት ጊዜ ዮሐንስ ራእይ ሞትና ሲኦል አብረው ወደ ምድር እንደመጡ የእግዚአብሔር ቃል ይናገራል። በዓለም ሁሉ ሞትና ሲኦል አንድ ላይ ናቸው። አሁንም መጨረሻቸው አንድ ላይ ወደ ጥልቁ ይጣላሉ ይላል። ስለዚህ ከዛ በኋላ የ1000 ዓመት መንግስት እንግዲህ በደንብ በዝርዝር እየተነጋገርን ነው። የ1000 ዓመት መንግስት ምን ይመስላል? ጌታ ኢየሱስ ክርስቶስ የመጀመሪያ አመጣጡና ሁለተኛ አመጣጡ ምን ይመስላል? የመጀመሪያው ሲመጣ ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወለደ። ተቸግሮ፣ ድሃ ሆኖ፣ ማደሪያ አጥቶ፣ ተንከራቶ፣ ተጎሳቅሎ፣ በበረት ተወልዶ፣ የሚበላ ሳይኖረው፣ የሚለበስ ሳይኖረው፣ ሕይወቱን ዘመኑን ሙሉ እንደተጎሳቆለ 33 ዓመት ከ6 ወር በምድር ላይ እንደዚህ አይነት ሕይወትን ኑሮ ለሰው ልጅ ሕይወትን ሰጥቶ አለፈ። አሁን ግን ጌታ ኢየሱስ ክርስቶስ ሲመጣ እንደዛ ሆኖ አይደለም የሚመጣው። የከበረ ጌታ ሆኖ ነው የሚመጣው። መጀመሪያ ሲመጣ በድንጋይ ወገሩት፣ አሳደዱት፣ ገደሉት። አሁን ግን ጌታችን ኢየሱስ ክርስቶስ ሲመጣ እነዛ በድንጋይ የወገሩት ሰዎች አሁን ድንጋዮቹን እባካችሁ ውደቁብን፣ ከንጉሱ ቁጣ፣ ከበጉ ቁጣ እላያችን ላይ ወድቃችሁ አስመልጡን ብለው ተራራዎችን ይማጸኗቸዋል። ዮሐንስ ራእይ 6:17 ላይ እሱን ነው የሚናገረው። ተራሮች እባካችሁ ከበጉ ቁጣ ሰውሩን፣ እባካችሁ እናንተ ግደሉን፣ እባካችሁ እናንተ ውደቁብን ብለው ተራሮችን ይማጸኗቸዋል። እሱን በድንጋይ ወግረውታል። አሁን ግን ድንጋዮቹን ይለምኗቸዋል። ውደቁብን፣ ግደሉን እኛን እባካችሁ። ንስሐ ከመግባት ይልቅ ተራሮችን ይማጸኗቸዋል፣ ተራሮች እንዲገሏቸው። ወገኖች ሆይ፣ መጀመሪያ ሲመጣ ዝቅ ያለ የሕማም ሰው፣ የታመመ፣ ደዌ ያለበት፣ እንወደው ዘንድ ደም ግባት የለውም አለ ዮሐንስ ሲናገር። እንደኔና እንደናንተ ቆንጆ ቆንጆ የሚያምር መልክ ያለው አልነበረም።
ሲያዩት የሚወደድ አልነበረም። ፊቱ የገረጣ፣ የታመመ፣ የተጎሳቆለ ነበር የሚመስለው። ኢሳይያስ 53 እሱን ይናገራል። አሁን ሲመጣ ግን በደብረ ዘይት ተራራ በኃይለኛ ክብር የሚገለጥ ሆኖ ነው የሚመጣው። ወገኖች ሆይ፣ መጀመሪያ ሲመጣ ጭንቅላቱን በመቃ መቱት ይላል። ጭንቅላቱን በመቃ መቱት ይላል። አሁን ተመልሶ ሲመጣ ግን በብረት በትር ይቀጠቅጣቸዋል፣ ይገዛቸዋል ይላል የእግዚአብሔር ቃል። ዮሐንስ ራእይ ምዕራፍ 2 ቁጥር 26 ላይ በብረት በትር ይገዛቸዋል፣ ይቀጠቅጣቸዋል፣ እንደ ሸክላም ይፈጫቸዋል ይላል። ወገኖች ሆይ፣ ሲመጣ አሁን በኃይል ነግሶ አንበሳ ሆኖ ነው የሚመጣው። መጀመሪያ ሲመጣ በግ ሆኖ ለመታረድ ነው የመጣው። አሁን ግን ሲመጣ አንበሳ ሆኖ ነው የሚመጣው ወገኖች። እና የ1000 ዓመት መንግስት ቴዎክራሲ መንግስት ነው። ክርስቶስ ብቻ የሚገዛበት፣ ክርስቶስ ሙሉ ለሙሉ ብቻውን የሚገዛበት መንግስት ነው ወገኖች ሆይ። ሌላ የእንትን ፓርቲ፣ የእንትን ፓርቲ፣ የተቃዋሚ ፓርቲ የሚባል ነገር የለም። አሁን አልገዛ ያሉ እልፍ ናቸው። ያን ጊዜ ግን ወደው ሳይወዱ በግዳቸው በ1000 ዓመት መንግስት ክርስቶስ በዙፋን ላይ ቁጭ ብሎ በአባቱ በዳዊት ዙፋን ላይ ተቀምጦ ሲገዛ ሲፈርድ ዓለም ሁሉ ምን ይላል? ይገዛል። ጌታ የተመሰገነ ነው። መጀመሪያ ሲመጣ ወታደሮች እየተሳደቡ ቀለዱበት። ማርቆስ ምዕራፍ 15። በሁለተኛው ምጽአቱ ግን የማንም ጉልበት ሁሉ የማንም ምላስ ሁሉ ለእርሱ ምን ይላል? ይንበረከካል፣ ይሰግዳል። ወገኖች ሆይ፣ መጀመሪያ ሲመጣ እጆቹ በሚስማር ተቸነከሩ። አሁን ተመልሶ ሲመጣ ግን ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 20 ላይ ሰባቱን ከዋክብት በእጆቹ ይዟቸው ነበር ይላል። ሰባቱን ከዋክብት ማለት የሰባቱን አብያተ ክርስቲያናት መጋቢዎች፣ ፓስተሮች፣ ኤጲስቆጶሳትን በእጆቹ ይዟቸው ነበረ። እንግዲህ ሰባቱ አብያተ ክርስቲያናት የዓለምን አብያተ ክርስቲያናት የሚወክሉ ናቸው። ዓለምን ሁሉ በእጁ አድርጎ የሚመለከት ነው። አሁን የሚቸነከር እጅ አይደለም ያለው። መጀመሪያ ሲመጣ እግሮቹ በሚስማር ተቸነከሩ ይላል። አሁን ሁለተኛ ሲመጣ ግን እግሮቹ እንደ ጋለ ናስ ናቸው ይላል። ጠላቱን ሁሉ የሚረግጥ፣ የጋለ ናስ ማለት ፍርድን ያመለክታል። ስለዚህ እግሮቹ ሁሉ በጋለ ናስ ተነክረው ነው የሚመጡት። እሱ ብቻ አይደለም። ጌታ ኢየሱስ ክርስቶስ የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ ሲናገር ምን ይላል? ተነስቶ የሄደው ያረገው ደብረ ዘይት ተራራ ላይ ነው። ተመልሶ ሲመጣም ደብረ ዘይት ተራራ ላይ ነው እግሩ የሚረግጠው። ደብረ ዘይት ተራራ እግሩ ሲነካው ለሁለት ተሰነጠቀ ይላል። ወደ ደቡብና ወደ ሰሜን ተከፈለ ይላል ዘካርያስ 14 ላይ። ስለዚህ የአሁኑ እግሮቹ የሚቸነከሩ አይደለም። እንኳን ሰው ተራራ የማይችለው፣ ዓለም የማይችለው ኃይል ይዞ ነው የሚመጣው። ወገኖች ሆይ፣ እግዚአብሔር ከቁጣው ይሰውረን። መጀመሪያ ሲመጣ በበረት ነው የተወለደው። አሁን ሲመጣ ግን በዙፋን ላይ ነግሶ ነው የሚመጣው። ጌታ የተመሰገነ ይሁን። እንግዲህ እስራኤል ይሄ ነው ያልገባት። እስራኤል የተሰወረባት ኢሳይያስ 53 ነው። ሕጉን ያውቁታል፣ ነገር ግን በጠበቁት መንገድ አልመጣም። ምክንያቱም ጌታ ኢየሱስ ክርስቶስን የጠበቁት እሱ ንጉሥ ሆኖ እነሱንም እንዲያነግሳቸው ነበር የጠበቁት። ሕጉን ያውቁታል፣ ኢሳይያስ 53ን ያውቁታል። ነገር ግን ኢሳይያስ 53 ተሰወረባቸው፣ ሰይጣን አዞረባቸው። ለጊዜው ድንዛዜ ውስጥ ናቸው ይላል። ምክንያቱም ጌታ ኢየሱስ ክርስቶስ አሁን ለዘላለም ሊነግስ ንጉሥ ሆኖ ሊገዛ ነው የሚመጣው። ጌታ የተመሰገነ ነው። የእግዚአብሔር ቃል ሲናገር ዳንኤል ምዕራፍ 2 ቁጥር 44 ላይ በምናነብበት ጊዜ ስለ አራት መንግስታት ይናገራል። ዓለምን ጠቅልለው ስለገዙ ስለ አራት መንግስታት ይናገራል። ስለ ባቢሎን መንግስት፣ ስለ ናቡከደነጾር፣ ስለ ፋርስ መንግስት፣ እንደገና ደግሞ ስለ ግሪክ መንግስት፣ ስለ አሌክሳንደር፣ ስለ ሮም መንግስት ይናገርና ነገር ግን ከዛ ስዕሉን በህልም ካየው በኋላ ናቡከደነጾር ጭንቅላቱ ወርቅ፣ ደረቱ ደግሞ ብር፣ ሆዱና ወገቡ ደግሞ ነሐስ፣ ግማሹ እግሩ ሸክላ፣ ግማሹ እግሩ ደግሞ ብረት ሆኖ 10ሩ ጣቶቹ ከስር ነበሩ ይላል። አንድ ድንጋይ ግን ከተራራው ላይ ተፈንቅሎ ማንም ሳይነካው መጣና ያንን ምስል መታው ይላል እና ዱቄት ሆነ ብን አለ። ያቺ ድንጋይ ግን ታላቅ ተራራ ሆነች ይላል። እየተናገረ ያለው ምንድን ነው? ጌታ ኢየሱስ ክርስቶስ የዓለምን መንግስታት ሁሉ አጥፍቶ ብቻውን የሚገዛ ለዘላለም ፍጻሜ የሌለው መንግስት እንደሆነ ነው እዛ ክፍል ላይ የሚናገረው። እና ይሄንን ደግሞ መልአኩ ለማርያም ነግሯታል። ምን ብሏታል? ለመንግስቱ ፍጻሜ የለውም ይላታል። የብዙዎች መንግስት ፍጻሜ አለው። ወይ ይሻራሉ፣ ወይ ይገለበጣሉ፣ ወይ ይገደላሉ፣ ወይ ራሳቸው ይሞታሉ። በተለያየ አይነት ክርስቶስ ግን ሲመጣ የሚሻር፣ የሚሞት፣ የሚወድቅ፣ የሚለወጥ መንግስት አይደለም። የሚያረጅ የሚበሰብስ መንግስት ይዞ አይደለም የሚመጣው። ለዘላለም ፍጻሜ የሌለው መንግስት ሆኖ ነው የሚመጣው። ጌታ የተመሰገነ። የማይፈርስ መንግስት፣ ለዘላለም ብቻውን የጸና መንግስት ሆኖ ነው የሚመጣው። ለዚህ ነው ዳንኤል 2:44 ለመንግስቱ ፍጻሜ የለውም ይላል። ጌታ የተመሰገነ ነው። ስለዚህ 1000 ዓመት ሲያልቅ የዘላለም ህይወት ይቀጥላል ማለት ነው። 1000 ዓመት ንግስና ሲያልቅ ለዘላለም አብረን ከገዛን በኋላ ደግሞ ዘላለም ከክርስቶስ ጋር አብረን እያመለክን እንደ መልአክ እንኖራለን። ከዛ በኋላ ሌላ መንግስት የሚባል የለም ወገኖች። በቃ አንድ መንግስት ነው ያለው፣ የክርስቶስ መንግስት ነው። እንግዲህ ወገኖች ሆይ፣ በ1000 ዓመት መንግስት ጊዜ በጣም ብዙ በረከቶች አሉ። በጣም ብዙ በረከቶች አሉ። ከበረከቶች መካከል የተወሰኑትን ልንገራችሁ። አሁን እየተነጋገርን ነው ያለው ስለ 1000 ዓመት መንግስት ስለሆነ በዛ በ1000 ዓመት መንግስት ጊዜ በጣም እልፍ በረከቶች ናቸው ሊቆጠሩ የማይችሉ። እኔ የተወሰነውን ነው የምነግራችሁ። አንደኛ እርግማን የሚባል የለም። እርግማን ይነሳል ወገኖች ሆይ። እንግዲህ እርግማን የመጣው ሔዋን አትብዪ የተባለችውን ፍሬ በመብላቷ ምክንያት እሷም ተረግማ ሌላውንም ሁሉ ምን አደረገች? እርግማን ስር ጣለች ማለት ነው። ወገኖች ሆይ፣ ያ እርግማን ይነሳል። ያ እርግማን ይሰበራል። ወገኖች ሆይ፣ አለመታዘዝ ያመጣውም እርግማን ወገኖች ሆይ፣ እሷም ተረገመች፣ ዓለምን ሁሉ እርግማን ስር ጣለች። ዘፍጥረት 3 ቁጥር 16 እስከ 19 ሞት በሌሎቹ ሁሉ ላይ እንዲነግስ በሽታን፣ ጉስቁልናን፣ ህመምን፣ ጥፋትን ሁሉ በሙሉ አስከትሎ መጣ ያ ኃጢአት፣ ያ አለመታዘዝ ወገኖች ሆይ። ስለዚህ እግዚአብሔር ሰውን የፈጠረው በኤደን ገነት የህይወትን ፍሬ እየበላ እንዲኖር ነበር እግዚአብሔር የፈጠረው። ያ አለመታዘዝ ግን ሔዋንን፣ አዳምን፣ እባብን፣ እንስሳዎችን፣ መሬትን ሁሉ በሙሉ እንዲረገሙ አደረገ። ለእሷ ለብቻዋ እርግማን፣ ለእባብ እርግማን፣ ለምድር እርግማን፣ ለትውልድ ሁሉ እርግማን ሆነ። ከዛ በኋላ የተረገመች ምድር ውስጥ ነው የምንኖረው ወገኖች ሆይ። ይሄ እርግማን የሚቀየረው፣ ይሄ እርግማን የሚሻረው በ1000 ዓመት ጊዜ ነው። የእግዚአብሔር ቃል ሲናገር ኢሳይያስ ምዕራፍ 11 ያለውን ቃል ላንብብላችሁ። ኢሳይያስ ምዕራፍ 11 ቁጥር 1 እስከ 10 ያለውን ቃል ላንብብላችሁ። ይሄ ስለ 1000 ዓመት መንግስት የሚናገር ክፍል ነው እና ረጋ ብዬ ላንብብላችሁ። ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሮቹ አንድ ቅርንጫፍ ያፈራል። የእግዚአብሔር መንፈስ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። በማን ላይ? በጌታችን በኢየሱስ ክርስቶስ ላይ ያርፍበታል። እግዚአብሔርን በመፍራቱ ደስታውን ያያል። ዓይኖቹ እንዳዩ አይፈርዱም፣ ጆሮቹ እንደሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል። ጌታ የተመሰገነ ይሁን። ለምስኪኖችም ፍትህን ይበይናል። በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስም ክፉዎችን ይገላል። ይሄ እንግዲህ በአርማጌዲዮን ላይ የሚያደርገው ነው። ጌታ ኢየሱስ ክርስቶስ በመጣ ጊዜ የዓለም መንግስታት ሐሰተኛው ክርስቶስ፣ ሐሰተኛው ነብይ እንደገና የዓለም መንግስታት ይዞ አርማጌዲዮን ላይ ይሰለፋል ማለት ነው። ልክ ጌታ ኢየሱስ ክርስቶስ ሲመጣ እሱ የዓለምን መንግስታትና ሰራዊት፣ የዓለምን ወታደር ሁሉ፣ የሌለ መሳሪያ የለም። ያን ሁሉ ሰይፍ ይዞ መጥቶ ጌታችን ኢየሱስ ክርስቶስ ሊወጋ ባለ ጊዜ ጌታ ኢየሱስ ክርስቶስ አንድ መሳሪያ አይተኩስም። ከአፉ በስትንፋሱ አንድ ቃል ነው የሚወጣው። ጥፉ ሊሆን ይችላል፣ ተበጫጨቁ ሊሆን ይችላል፣ ተቆራረጡ ሊሆን ይችላል። አንድ ቃል ከአፉ ይወጣል። የዓለም ሰራዊት ሁሉ ከነመሳሪያው ዱቄት ይሆናል እና መቅበር ስለማይቻል ስጋቸውን አሞራዎች ሁሉ ይበሏቸዋል ይላል። ይሄ ራእይ ምዕራፍ 19 ላይ በደንብ በዝርዝር አይተነዋል። ጌታ የተመሰገነ ይሁን። ስለዚህ ጽድቅ የወገቡ መታጠቂያ ነው። ታማኝነት የጎኑ መቀነት ነው። ተኩላ ከበግ ጥቦት ጋር ይኖራል። የማይሆን ነገር ማለት ነው። ነብርም ከፍየል ግልገል ጋር ይተኛል። ጥጃ የአንበሳ ደቦልና የሰባ ከብቶች በአንድነት ይሰማራሉ። ትንሽ ልጅም ይመራቸዋል። ላምና ድብ በአንድነት ይሰማራሉ፣ ልጆቻቸውም አብረው ይተኛሉ። አንበሳ እንደ በሬ ገለባ ይበላል። ጡት የሚጠባ ሕፃን በአደገኛ እባብ ጉድጓድ ውስጥ ይጫወታል። ጡት የጣለ ሕፃን እጁን በእፍኝት ጉድጓድ ላይ ይከታል። በተቀደሰው ተራራዬ ላይ ጉዳት ወይንም ጥፋት አያደርሱም። ውሃ ባህርን እንደሚሸፍን ምድር ሁሉ እግዚአብሔርን በማወቅ ትሞላለች ይላል። አያችሁት? የ1000 ዓመት መንግስት አውሬና ሰው አንድ ላይ ይኖራሉ። አውሬና ሕፃናት አንድ ላይ ይኖራሉ።
Toy ይሆናል ማለት ነው። እባብ ማለት እንግዲህ ለሕፃን toy ይሆናል። አሻንጉሊት መጫወቻ ነው የሚሆነው ማለት ነው። ከዛ በፊት ግን አሁን በእባብ ላይ እንደዛ ማድረግ አትችሉም። ከአንበሳ ጋር እንደዛ አይቀለድም ወገኖች ሆይ፣ ዘንጥሎ ነው የሚጥላችሁ። የ1000 ዓመት ጊዜ ግን ዓለምም ምድርም ሕዝብም ሰላም የሚሆንበት ማለት ነው። ጌታ የተመሰገነውን ያ እርግማን የሚቀየርበት፣ ሁሉ ወደ ነበረበት የሚለወጥበት ወገኖች ሆይ፣ ምድር እሾህና አሜኬላ ታብቅል የተባለችው ያን ጊዜ ግን ምድር ሁሉ በሙሉ ወደ ሰላም ስለምትቀየር፣ ወደ ብልጽግና ስለምትቀየር ያን ጊዜ ሁሉ ነገር ወደ በረከት የሚለወጥበት ነው። ትላትል፣ ተምች፣ ደጎቢያ፣ ኩብኩባ የሚባል የእጽዋት ጠላት የሚባል ነገር የለም። ስለዚህ መጀመሪያ የሚሆነው አንደኛ ጠላት የለም ማለት ነው። ጠላት ምድር ላይ ሊያጠቃ አይችልም ማለት ነው። ሁለተኛ ምድር ሁሉ በልምላሜ ትሞላለች። ምድር ሁሉ ለምለም ትሆናለች። ደረቅ የሚባል ነገር የለም። ላንብብላችሁ ኢሳይያስ 35፣ ኢሳይያስ 35 ቁጥር 1 እና ቁጥር 2፣ ከዚያ ቁጥር 9ን ላንብብላችሁ። ምድረ በዳውና ደረቁ ምድር ደስ ይላቸዋል። በረሃ ሐሴት ያደርጋል፣ እንደ ጽጌረዳ ያብባል። ሰው እኮ አይደለም፣ ምድረ በዳው ራሱ ደስ ይለዋል፣ ያብባል፣ ሐሴት ያደርጋል። ሐሴት ያደርጋል ማለት ከደስታም በላይ ነው። ምድረ በዳው እኮ ነው ራሱ፣ ምድረ በዳው ደስ ይለዋል፣ ሐሴት ያደርጋል፣ ያብባል፣ ያፈራል፣ ሐሴት ያደርጋል፣ እጅግ ያብባል ይላል። እጅግ ያብባል። በደስታና በዝማሬ ሐሴት ያደርጋል። ምድር ራሱ ይዘምራል። ምድር ሐሴት ያደርጋል፣ ይዘምራል። በደስታና በሐሴት ምድር ትዘምራለች ነው የሚለው ወገኖች። ምድር እልል ትላለች ነው የሚለው። ምድር ታመሰግናለች። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርንም ክብር የአምላካችንንም ግርማ ያያሉ። ምድር እኮ ነው የአምላካችንን ክብር፣ የአምላካችንን ግርማ፣ የቀርሜሎስ ተራራ፣ ተራሮች ሁሉ፣ ምድር ሁሉ በልምላሜ ትሞላለች ይላል። ቁጥር 5፣ በዚያን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል። በዚያን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የዲዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃል። ቁጥር 9 ላንብብላችሁ አልፌ እንደውም አንበሳ አይኖርባትም፣ ነጣቂ አውሬም አይመጣባትም፣ ከዚያም አይገኙም፣ የዳኑ ሰዎች ብቻ በዚያ ይሄዳሉ ይላል። ወገኖች ሆይ፣ ኢሳይያስ ስለ ሶስቱም አመጣጡ ተናግሯል። አንደኛ ከድንግል ማርያም እንዴት እንደሚወለድ ኢሳይያስ 9 ላይ ተናግሯል። ድንግል ትጸንሳለች ብሎ። ስለ ሞቱ ደግሞ ተናግሯል። ኢሳይያስ 53 እንደ ሸላቶች እንደሚታረድ በግ በገዳዮች ፊት ሄደ፣ ዝም አለ፣ አፉን አልከፈተም ብሏል። ነገር ግን በጣም በብዛት የተናገረው ስለ ሁለተኛው ምጽአቱ ስለ ሺህ ዓመት መንግስት ነው የተናገረው። በሙሉ ኢሳይያስ አብዛኛውን ስለ ሺህ ዓመት መንግስት ነው የተናገረው። ምድር ሐሴት ታደርጋለች፣ እልል ትላለች፣ ትዘምራለች። ወገኖች ሆይ፣ ምድረ በዳዎች አፋቸውን አውጥተው ይዘምራሉ። ለምን? በሲቃ ውስጥ ስለነበሩ አይልም? ሮሜ ምዕራፍ 8 ቁጥር 19 እኮ ፍጥረት ሁሉ በሙሉ የእግዚአብሔርን ልጆች መገለጥ ይጠብቃሉ ይላል። ፍጥረት ሁሉ ሲል ምን ማለት እንደሆነ ታውቃላችሁ? ፍጥረት ማለት ዛፉ፣ ተራራው፣ አየሩ፣ ሰው። ወገኖች አሁን በሲቃ ውስጥ ነው ያሉት። በሲቃ ውስጥ፣ በለቅሶ ውስጥ፣ በጭንቅ ውስጥ ነው ያሉት። ሁሉ የምናየው ነገር ሁሉ፣ ምድር ሁሉ በሙሉ በሲቃ ውስጥ ነው ያሉት። የእግዚአብሔር ልጆች ካልተገለጡ በስተቀር ከሲቃቸው ማረፍ አይችሉም። ወገኖች፣ ዓለም በዓለም ያለውም ሁሉ ከሲቃቸው እንዲያርፉ ማን መገለጥ አለበት? ማን መታየት አለበት? ጌታችን ኢየሱስ ክርስቶስ ለ1000 ዓመት መጥቶ መግዛት አለበት። ስለዚህ የ1000 ዓመት መንግስት መምጣት አሁን ዓለም የሚጠብቀው ነው። እርግማን ወደ በረከት የሚቀየርበት ዓመት ስለሆነ ጌታ የተመሰገነ ነው። ሶስተኛ በዛ በሽታ የሚባል የለም። በ1000 ዓመት መንግስት በሽታ የሚባል ፈጽሞ የለም። ኢሳይያስ 33 ቁጥር 24 ሕመምህን እፈውሳለሁ ስቃይህንም እታደጋለሁ ይላል። እፈውስሃለሁ እኔ። ይሄ የሚሰራው እንግዲህ ወገኖች ሆይ ለቤተ ክርስቲያን አይደለም፣ ለተነጠቁ አማኞች አይደለም የሚሰራው። ምክንያቱም የተነጠቁ አማኞች የማይበሰብስ አካል፣ የትንሣኤ አካል ለብሰው ተነጥቀው ሄደዋል።
አሁን በሽታ የለም፣ ህመም የለም የተባሉትን ጌታችን ኢየሱስ ክርስቶስ በምድር ሲመጣ በታላቁ መከራ ድነው የሚያገኛቸው ሰዎች አሉ። እነሱ ናቸው በቀጥታ ወደ ሺው ዓመት መንግስት የሚገቡት። አካላቸው አዳማዊ ስጋ እንደለበሱ ጌታን ተቀብለዋል። በቀጥታ ወደ ሺው ዓመት መንግስት የሚገቡ እነሱ ስለሆኑ እነሱን ህመም አያገኛቸውም፣ በሽታ አያገኛቸውም፣ ጉስቁልና አያገኛቸውም ነው እያለ ያለው። ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ራእይ ምዕራፍ 4 ላይ ነው ቤተክርስቲያን የተነጠቀችው። ቤተክርስቲያን ስትነጠቅና እንደገና በክርስቶስ አምነው የሞቱ ቅዱሳን የማይበሰብስ አካል ከመቅጽበት ለብሰው ነው የሚነጠቁት። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ የማይበሰብሰውን አካል ለብሰን በደመና ወደ ክርስቶስ እንነጠቃለን ይላል ጳውሎስ ሲናገር። ስለዚህ ይሄ በሽታ፣ ጉስቁልና፣ ህመም፣ እርጅና፣ ደዌ የሚባል የማያማቸው እነማን ናቸው? ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ቤተ ክርስቲያንን አማኞችን ይዞ ሲመጣ ቀጥታ አምነው የቆዩትን በመከራው ጊዜ ጌታን ተቀብለው አምነው የቆዩትን ነው። በሽታ እነሱን ምን አይላቸው አያገኛቸው። ለዚህ ነው ኢሳይያስ 33 ቁጥር 24 በዚያ የሚቀመጥ ታምሜያለሁ አይልም ይላል። ህመም የለም። በቃ የሰላም ዓመት ነው። የበረከት ዓመት ነው። የሃሌሉያ የደስታ የፈንጠዝያ ዓመት ነው። ጌታ የተመሰገነ ነው። ኤርምያስ 30 ቁጥር 17 እኔ ጤናህን እመልስልሃለሁ ቁስልህንም እፈውሳለሁ ይላል እግዚአብሔር። ጤናህ ይመለሳል፣ ቁስልህ ይፈወሳል ይላል። ሃሌሉያ። ኢሳይያስ 29 ቁጥር 17 እስከ 19 እውርና ሽባ አካለ ጎደሎ በዚያ አይኖርም ይላል። ዲዳው ይናገራል። ጆሮ የማይሰማ ጆሮ፣ እግሩ ያጠረ እግሩ ትክክል ይሆናል። እጅ የሌለው አካል የሌለው አካሉ ይገጠምለታል። ምክንያቱም የፋብሪካው ባለቤት ነው ኢየሩሳሌም ቁጭ ብሎ በዳዊት ዙፋን ላይ የሚገዛው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አራተኛ ዕድሜ ይረዝማል። የሰው ዕድሜ 1000 ዓመት ይሆናል። የሰው ዕድሜ ስንት ዓመት ይሆናል? 1000 ዓመት ይሆናል። ላንብብላችሁ ኢሳይያስ 65 ቁጥር 20 ከዚያ ወዲያ ጥቂት ዘመን ብቻ የሚኖር ሕፃን ወይንም ዕድሜ ያልፈጸመ ሽማግሌ አይገኝም። አያችሁት? ከዚያ ወዲያ ጥቂት ዘመን የሚኖር ሕፃን የለም። 1000 ዓመት ነው የሚኖረው አንድ ሕፃን ሲወለድ። ምክንያቱም መውለድና መዋለድ አለ፣ ነግራችኋለሁ በደንብ አድርጌ። ደግሞ ዕድሜ ያልጠገበ ሽማግሌ የለም። ጠግቦ 1000 ዓመት ኖሮ ነው የሚሞተው ይላል። ጎልማሳ የ100 ዓመት ሆኖት ይሞታል። አንድ ሰው በቃ ወይኔ ተቀጨ እኮ በቃ ድንገት እኮ ሞተ ከተባለ በ100 ዓመቱ ነው የሚሞተው ነው የሚለው። ይኸውላችሁ እንደዛ ነው የሚለው። ኃጢአተኛ የ100 ዓመት ሆኖ የተረገመ ይሆናል። ምክንያቱም ያን ጊዜ ሞትም አለ። ነገር ግን የ10 ዓመት የ20 ዓመት ሆኖ ሳይሆን በ100 ዓመቱ ቢሞት በ700 ዓመቱ ቢሞት እንኳን ሞትና ሲኦል አሉ። ምክንያቱም ገና 1000 ዓመት ሰይጣን ታስሯል፣ ገና ፍርድ አልሆነም። ስለዚህ ምን ይሆናል? ኃጢአተኛ የ100 ዓመት ሆኖ ይረገማል ይላል። እንዳሁን ኃጢአት እንደ አሸን አይፈላም። አልፎ አልፎ ነው ኃጢአት ያለው። ነገር ግን ወገኖች ሆይ እርግማንም እንዳለ የእግዚአብሔር ቃል ይናገራል። ግን ሁሉ ላይ አይደለም፣ ኃጢአትን በሚሰሩ ሰዎች ላይ። ቁጥር 21 ቤቶችን ይሰራሉ ይቀመጡባቸዋል። አሁን ቤት ሰርቶ ሰው እኮ ሳይኖርበት የሚሞት ስንት አለ። ያን ጊዜ ግን ሰው ቤቱን ይሰራል ይኖርበታል ይላል። ወይንም ይተክላል ፍሬውን ይበላል። ከዘራ በኋላ የዘራውን ያገኛል። ሌላ እንዲቀመጥበት ቤትን አይሰራም፣ ሌላ እንዲበላ ወይንን አይተክልም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይሆናል። የሕዝቤ ዕድሜ የዛፍ ዕድሜ ስንት ነው ወገኖች? ሆይ ስንትና ስንት እኮ ነው። እንደ ዛፍ ይሆናል ይላል። የሚገርም እኮ ነው። እኔ የመረጥኳቸው በእጄ ስራ ለረጅም ዘመን ደስ ይላቸዋል። እነርሱ ከልጅነታቸው ጀምሮ የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋትም አይሄዱም ይላል። እንዲህ ይሆናል፣ ሳይጠሩ እመልስላቸዋለሁ፣ እኔን ሳይጠሩኝ እመልስላቸዋለሁ። ገና ሲናገሩ እሰማቸዋለሁ። ተኩላና ጠቦት በአንድነት ይሰማራሉ። አንበሳ እንደ በሬ ገለባ ይበላል፣ የእባብ እፍኝት አብሮ ይኖራል። በተቀደሰው ተራራዬ ሁሉ ላይ አይጎዳም አይጠፋም ይላል እግዚአብሔር። አቤት ሚገርም እኮ ነው፣ ሚገርም ነው። እድሜ ይረዝማል፣ 1000 ዓመት ይኖራል። ሱቅ የምትልኩት ልጅ የ100 ዓመት ልጅ ነው። ማሙሽዬ ና እስቲ ሱቅ ደርሰህና ብላችሁ ስትልኩት እድሜው ስንት ነው? 100 ዓመቱ ነው።
100 ዓመት ማለት አሁን እኮ አስቡ እንግዲህ የለም እኮ በቃ ከዘራ መያዝ አይደለም መንቀሳቀስ አይችልም። ያን ጊዜ ግን የ100 ዓመት ልጅ ነው ሱቅ የሚላክ። ቡና ገዝተህ ትመጣ ማሙሽዬ፣ ቡና ሄዶ ገዝቶ ይመጣል። እነ እንትናን እስቲ ቡና ጥራቸው ምናምን ተብሎ የ100 ዓመት ልጅ ይላካል። የ500 ዓመት ልጅ የሆነ በቃ ስራ ይዞ ገና ቤተሰቦቹን ለመርዳት እንትን የሚልበት ማለት ነው። የሚገርም በቃ። እና የሰው ዕድሜ 1000 ዓመት ስለሆነ ጤና ስላለ የሰው ዕድሜ ምን ይሆናል? ረጅም ይሆናል። ጤና ስላለ የሰው ዕድሜ ይረዝማል። ሞት አለ፣ ግን ወደ ሞት ሰዎች የሚሄዱት በጣም 700፣ 800፣ 900 ዓመት ምናምን ኖረው ነው ሊሞቱ የሚችሉት። እንዳሁኑ ሰው እርግፍ አይልም። አልፎ አልፎ ከስንት ነው ሰው የሚሞተው። ሞት በዛ ሊሰለጥን አይችልም። ጌታ የተመሰገነ። ሞት የሌለባት ምድር ነው የምንኖረው። አምስተኛ የባቢሎን እርግማን ይነሳል። በ1000 ዓመት መንግስት የባቢሎን እርግማን ይነሳል። እንግዲህ ባቢሎን ከዘፍጥረት 4 ጀምራ ስታረዘርዝ ቆይታ ዘፍጥረት 11 ላይ ህንፃ ሰርታ ርኩሰትን፣ አመፅን፣ ጥፋትን፣ ግድያን፣ ወንጀልን ስታንሰራራ የቆየች እስከ አሁን ድረስ አለች። የባቢሎን መንፈስ አለ። ራእይ ምዕራፍ 17 እና 18 ላይ ነው የሚመታው መንፈሱ፣ ከተማውም መንፈሱም የሚመታው። አሁን ያን ጊዜ ዘፍጥረት 11 ላይ ቋንቋቸው ተደባልቆ ዓለም ሁሉ ላይ የተበተኑት አሁን ምን ይሆናሉ? ቋንቋቸው አንድ ሆኖ ወደ ዓለም ሁሉ ይመለሳሉ። ምክንያቱም የእግዚአብሔር ቃል ሲናገር ሶፎንያስ ምዕራፍ 3 ቁጥር 9 ንጹሑን ልሳን እመልስልሃለሁ፣ ንጹሑን ንግግር እመልስልሃለሁ ይላል። የተባረከውን ንግግር እርግማን የሌለበትን ቋንቋ እመልስልሃለሁ። ቋንቋን ሁሉ የፈወዘው ምንድን ነው? እርግማን ነው። ቋንቋቸውን ደባልቆ ምን ያደረገው የፈወዘው? አሁን በዓለም ላይ ትልቅ መከራ እያመጣ ያለው ምንድን ነው? ቋንቋ አይደለም፣ ጎሳ፣ ብሔር እኮ ነው ዓለምን ሁሉ እየበጠበጠ ያለው። በዚህ በሰለጠነው በአሜሪካን ሀገርም በምንኖርበት ወገኖች ሆይ በነጮችና በጥቁሮች መካከል ከባድ ችግር ነው ያለው። ከባድ ችግር ነው፣ እልቂት ነው ያለው። በነጮችና በጥቁሮች መካከል የማይበርድ እሳት ነው። ሁልጊዜ እንደተገዳደሉ ነው ወገኖች። በሀገራችንም አሁን በጣም የሚያሳዝን ጊዜ ላይ ነው ያለ ነው። ኦሮሞ ከአማራ ጋር፣ አማራ ከትግሬ ጋር፣ ሌላውም ከሌላው ጋራ ወገኖች ሆይ ሁሉም ግን ቢቆጠር አባቱ አንድ ነው፣ አዳምና ሔዋን። በቃ ሁሉ እኮ ብሎ ወደኋላ ቢሰበው ሁሉም ሄዶ አዳምና ሔዋን ጋር ነው የሚገባው። አለቀ። ሌላ ሄዶ የትም ሊገባ አይችልም። ሁሉም የአዳም ዘር ነው። ሁሉም የአዳም ዘር ሆኖ አሁን በብሔር ብሔረሰብ ዓለም እየተላለቀች ነው። ነገር ግን ጌታ ኢየሱስ ክርስቶስ ለ1000 ዓመት መንግስት ሲመጣ ምን ይሆናል? ቋንቋ ሁሉ ወደ አንድነት ይመጣል። ይሄ የቋንቋ እርግማን ምን ይደረጋል? ይመታል። ወገኖች ሆይ ብሔር ብሔረሰብ የሚባል የለም። ዓለም በአንድ ቋንቋ ሆና ጌታን ኢየሱስ ክርስቶስን ምን ታደርጋለች? ታመልካለች። በአንድ ቋንቋ ወደ ነበረችበት ወደ ዘፍጥረት 2 ወደ ዘፍጥረት 1 ነው የምትመለሰው። ዘፍጥረት 1 እና ዘፍጥረት 2 እኮ ዓለም ሁሉ አንድ ቋንቋ ነው የነበረው ወገኖች ሆይ። ዘፍጥረት 1 እና ዘፍጥረት 2 ዓለም ሰላም ነው የነበረው ወገኖች ሆይ። እግዚአብሔር የሚገዛበት መንግስት ነው የነበረው። አሁን በ1000 ዓመት መንግስት ወደዛ ነው የምትመለሰው። ጌታ የተመሰገነ ነው። ኢሳይያስ 45 ቁጥር 23 ጉልበት ሁሉ ለእኔ ብቻ ምን ይላል? ይሰግዳል፣ ይንበረከካል። ምላስም ለእኔ ሁሉ ምን ይላል? ይሰግዳል፣ ይንበረከካል፣ ይዘምራል ይላል። ፊልጵስዩስ ምዕራፍ 2ም እሱን ይናገራል። ኢሳይያስ 45 ቁጥር 23ም ጉልበት ሁሉ ለእኔ ይሰግዳል፣ ምላስ ሁሉ ለእኔ ይንበረከካል ይላል። ጌታ የተመሰገነ ነው። ስድስተኛ ኢሳይያስ ምዕራፍ 2 ቁጥር 4 ላይ በዚያን ጊዜ ጦርነት የለም ይላል። በ1000 ዓመት መንግስት ጊዜ ጦርነት የሚባል የለም፣ ወታደር የለም፣ United Nation የለም፣ መሳሪያ የሚባል ነገር የለም። ኢሳይያስ ምዕራፍ 2 ቁጥር 4 እንደምታውቁት የጦር መሳሪያ ሁሉ በሙሉ ወደ ግብርና የሚቀየርበት፣ ቦምብ የለ፣ ክላሽ የለ፣ ምናምን የለ፣ በሙሉ ወደ ግብርና ይቀየራል ይላል። ወደ ማረሻነት ይቀየራል ይላል። United Nation ኒውዮርክ ህንፃ ላይ ይሄ ኢሳይያስ ምዕራፍ 2 ቁጥር 4 ላይ ተለጥፏል። ሰላምን እናመጣለን ብለው ማለት ነው። ነገር ግን እስካሁን ሰላምን አላመጡም። የሰላሙ ጌታ ሲመጣ ግን በትክክል ሰላም ይሆናል። የሰላሙ ንጉሥ ሲመጣ ሰላም ይሆናል። ምክንያቱም የሚያስተዳድረው ንጉሥ፣ የሚመጣው ንጉሥ ህዝብን ደስተኛ አድርጎ በሰላም በተድላ የሚገዛ ስለሆነ በዚያ ሐሰተኛ የለም፣ በዚያ አጭበርባሪ የለም፣ በዚያ ሌባ የለም፣ በዚያ ነፍሰ ገዳይ የለም፣ በዚያ ጉቦኛ የለም። ወገኖች ሆይ አገሩ ሁሉ ሰው ሁሉ በቅድስና የተሞላ ይሆናል ማለት ነው። በሁሉ ቦታ እግዚአብሔር ይከበራል።
እግዚአብሔር የሰፈነበት፣ እግዚአብሔር የሚገዛበት መንግስት ነው። ጌታ የተመሰገነ ነው። ሰው ሁሉ ወደ ኢየሩሳሌም ሄዶ፣ አሁን ሰው ሁሉ ኢየሩሳሌም ይሄዳል። ኢየሩሳሌምን ለማየት፣ ጌታ የረገጠውን ለመርገጥ፣ የተቀበረበትን፣ ያገለገለበትን፣ የኖረበትን ቦታ ሰው ሁሉ ለማየት ይሄዳል። ያን ጊዜ ግን ሰው ሁሉ በሙሉ ተሰልፎ ጌታ ኢየሱስ ክርስቶስን እያዩ ለማምለክ ወደ ኢየሩሳሌም ይኬዳል። በዙፋኑ ላይ ቁጭ ብሏል። ትሄዳላችሁ፣ ከአሜሪካ ትሄዳላችሁ፣ ከጅቡቲ ትሄዳላችሁ፣ ከሆነ ቦታ ትሄዳላችሁ፣ ከሆነ ከዓለም ዳርቻ ሁሉ ትሄዱና ኢየሱስን ፊት ለፊት እንደዚህ ቁጭ ብሎ እንደኔ ታዩታላችሁ። እሱን እያያችሁ፣ እየሰገዳችሁ፣ እያመለካችሁ፣ ጌታን አክብራችሁ፣ ሕጉን ተቀብላችሁ ወደ ኢየሩሳሌም ወደ የአገራችሁ ትመለሳላችሁ። ጌታ የተመሰገነ። አይገርምም? ጌታን እያዩ ማምለክ ይመጣል። በሺህ ዓመት መንግስት ጌታ ኢየሱስ ክርስቶስ በዙፋኑ ላይ ሆኖ እየታየ እናመልከዋለን። ጌታ የተመሰገነ። ምሕረትን፣ ፍትህን፣ ቸርነትን፣ በጎነትን የሰፈነበት መንግስት ነው ወገኖች። አሁን ፍትህ የለም። ብዙ ጭካኔ ነው ያለው። ብዙ ግድያ፣ አድሎ፣ ጉቦ የነገሰበት ጨለማ የሆነ ዓለም ውስጥ ነው ያለነው ወገኖች። ያን ጊዜ ግን ሙሉ ለሙሉ ክርስቶስ የሚገዛበት፣ እውቀት፣ በክርስቶስ እውቀት የተሞላች መንግስት ናት። የኢኮኖሚ ብልጽግና የሞላባት መንግስት ናት ወገኖች። በመከራው ጊዜ ምድር እንደጨለመች እግዚአብሔር ቃል ይናገራል። ባለፈው እንደተመለከትነው ራእይ ምዕራፍ 6 ሰባቱ ማህተም በሚፈታ ጊዜ ምድር እየጨለመች ነበር ይላል። ራእይ ምዕራፍ 16 ሰባቱ ጽዋ በሚፈታበት ጊዜ ሰው ዓይኑን ቢወጋው የማያየው ጨለማ ምድር ላይ ወደቀ ይላል የእግዚአብሔር ቃል። አሁን ግን ወገኖች ሆይ ምድር ሰባት እጥፍ የምታበራ ትሆናለች። ምክንያቱም የሸካይናው ክብር፣ የክርስቶስ ክብር ወገኖች ሆይ ዓለምን በክብር ሸፍኗታል። ስጋ የለበሰ ሁሉ በሙሉ በመንፈስ ቅዱስ ኃይል ምን ይሆናል? ይሞላል፣ ይጥለቀለቃል። በትክክል ኢዩኤል ምዕራፍ 2 ቁጥር 28 የሚፈጸመው ያን ጊዜ ነው። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ሕልምን ያልማሉ፣ ትንቢትን ይናገራሉ፣ ራእይን ያያሉ የሚለው ይሄ ቃል በትክክል እግዚአብሔርን በማወቅ ምድር የምትሞላው በ1000 ዓመት ነው። ይሄ ቃል በትክክል የሚፈጸመው ያን ጊዜ ነው። በ1000 ዓመት ጊዜ ነው ወገኖች። ከዛ በፊት እንደዛ ሙሉ ሊሆን አይችልም። ሁሉ ላይ ሊወርድ አይችልም ወገኖች ሆይ። አሁን በከፊል ነው። ጳውሎስ እንዳለ ከእውቀትም ከፍለን፣ ከትንቢትም ከፍለን፣ ከልሳንም ከፍለን፣ ከመገለጥም ከፍለን ከፍለን ነው። ያን ጊዜ ግን በከፊል አይደለም፣ በሙላት የእግዚአብሔር መንፈስ እንኳን ሰው ላይ አይደለም ምድር ሁሉ እግዚአብሔርን በማወቅ ትሞላለች የሚለውን እኮ ነው ያነበብኩላችሁ። ኢሳይያስ 65ም ኢሳይያስ 35ም ያነበብኩላችሁ እሱን ነው። እንደገና ኢሳይያስ 11ም ምድር ሁሉ እግዚአብሔርን በማወቅ ምን ትሞላለች። ወገኖች፣ ዕንባቆምም ይሄን ነው የተናገረው። ምድር ሁሉ በእግዚአብሔር ክብር ትሞላለች ነው ያለው። ጌታ ኢየሱስ ክርስቶስ ኢየሩሳሌም ሆኖ በዳዊት ዙፋን ላይ ተቀምጦ ዓለምን በሙሉ ምን ያደርጋል? ያስተዳድራል። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። በታላቁ መከራ ጊዜ የዓለም እምብርት መንግስት፣ የዓለም ዋና ከተማ ባቢሎን ናት፣ ኢራቅ ማለት ነው። ሐሰተኛው ክርስቶስ እዛ ሆኖ ስለሚገዛ በ1000 ዓመት መንግስት የዓለም እምብርት ዋና ከተማ ኢየሩሳሌም ናት። ለምን? ጌታ ኢየሱስ ክርስቶስ ኢየሩሳሌም ሆኖ 1000 ዓመት በዛ ስለሚገዛ። ስለዚህ የዓለም ዋና መዲና ማናት ማለት ነው? ኢየሩሳሌም ናት። ስለዚህ የዓለም ሕዝብ ሁሉ ወደ የት ይፈልሳል? ወደ ኢየሩሳሌም ይፈልሳል። ለጉብኝት ሳይሆን ጌታ ኢየሱስ ክርስቶስን እያዩ ለማምለክ። ምክንያቱም የእግዚአብሔር ቃል ሲናገር ሚክያስ ምዕራፍ 4 ቁጥር 1 የእግዚአብሔር ተራሮች በተራሮች ላይ ጸንቶ ይሆናል፣ አሕዛብ ሁሉ ወደ ኢየሩሳሌም ይፈልሳል፣ ሕግን ሁሉ እየሄዱ ይቀበላሉ ይላል። ኢሳይያስ ምዕራፍ 2 ቁጥር 2 እስከ 3ም የሚናገረው እሱን ነው። ዓለም ሁሉ ወደ ኢየሩሳሌም እየሄደ ክርስቶስን እያየ ያመልካል ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ሰባተኛ፣ ኢየሩሳሌም ያን ጊዜ ስሟ ይቀየራል። ኢየሩሳሌም ስሟ ይቀየራል። ሕዝቅኤል 48:35 ላይ ጀሆቫ ሻማ ትባላለች። የከተማይቱ ስም እግዚአብሔር በዚያ አለ ማለት ነው። እውነት ነው። እግዚአብሔር ዙፋኑን ዘርግቶ በዚያ አለ፣ እየገዛ አለ፣ እያስተዳደረ አለ። ጌታ ይመስገን። ስሟ ይቀየራል። ያህዌ ሻማ፣ እግዚአብሔር ሰላም ሆኖ በዚያ እየገዛ አለ ይባላል። ጌታ የተመሰገነ። ስምንተኛ፣ ዘፍጥረት 15 ቁጥር 18፣ ዘፍጥረት 13 ቁጥር 14 እስከ 15 እግዚአብሔር ለአብርሃም የሰጠው ተስፋ አለ። የሰጠው ተስፋ በጣም ሰፊ ግዛት ነው።
ከናይል እስከ ግብፅ፣ ከግብፅ እስከ ኤፍራጥስ ድረስ ነው ግዛትን የሰጠው። እንግዲህ ኤፍራጥስ ማለት ዛሬ ኢራቅ የምንላት ማለት ነው። ኢራቅ ውስጥ የምትገኘው ማለት ነው። ለአብርሃም የሰጠው እስከዛ ያለውን ምድር ነው የሰጠው። ወገኖች ሆይ፣ ዳዊት በመጣ ጊዜ ትንሽ ግዛቱን አስፋፍቷል። ሰለሞንም በገዛ ጊዜ ትንሽ ግዛቱን አስፋፍቷል። ነገር ግን ወገኖች ሆይ፣ አሁን እየጠበበች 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 መጣ። ትንሽዬ የበሬ ግንባር የምታክል ናት እስራኤል። ነገር ግን ወገኖች ሆይ፣ እግዚአብሔር ለአብርሃም የሰጠው የተስፋ ቃል በሙሉ የሚፈጸመው፣ እስራኤል ግዛቷ እስከ ኤፍራጥስ ድረስ የሚሸፈነው አሁን ሳይሆን በ1000 ዓመት መንግስት ግን እግዚአብሔር የተናገራት እስከ ኤፍራጥስ ድረስ በሙሉ ምን ትሆናለች? ትስፋፋለች፣ ትገዛለች። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የ1000 ዓመት መንግስት እንዴት አይነት አስደናቂ ነገር ነው! ዘጠነኛ፣ ሞት ብዙ ስለማይኖር የዓለም ሕዝብ ሁሉ በሙሉ ምድር በሕዝብ ትጥለቀለቃለች። ሞት ብዙ የለም። ምናልባት በ50 ዓመት፣ ምናልባት በ100 ዓመት አንድ ሰው ሊሆን ይችላል የሚሞተው። ነገር ግን ምድር ሁሉ በሕዝብ ምን ትላለች? ትጥለቀለቃለች። ጌታ ይመስገን። ሰው የሚኖረው 1000 ዓመት ስለሆነ ማለት ነው። 10ኛ፣ በመከራው ጊዜ በመሬት መናወጥ ተራሮች እየተነቀሉ ሄደዋል። በሰባቱ ማህተም፣ በሰባቱ መለከት፣ እንደገና ደግሞ በሰባቱ ጽዋ። እንግዲህ ሰባቱ ማህተም ምዕራፍ 6 ላይ እንደተፈቱ አይተናል። እንደገና ሰባቱ መለከት ደግሞ ምዕራፍ 8 ላይ እንደተፈቱ አይተናል። ሰባቱ ጽዋ ደግሞ ምዕራፍ 10 በእነዚህ ጊዜ ምዕራፍ 16 ላይ በእነዚህ ጊዜ ተራሮች እየተነቀሉ ከየቦታ ልክ እንደ ተወርዋሪ ኮከብ ጭው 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 እያሉ ተራሮች ሁሉ እየተነቃቀሉ ከየቦታ ያልሄዱበት ቦታ የለም። በ1000 ዓመት መንግስት ጊዜ ግን ተራሮች ሁሉ በሙሉ፣ የእግዚአብሔር ቃል ሲናገር ዓለምን እግዚአብሔር በሚፈጥር ጊዜ ይሁን ይሁን እያለ በሚፈጥር ጊዜ ምድር ቅርጽ አልባ ነበረች ይላል ዘፍጥረት 1 ላይ። መንፈስ ቅዱስ ግን ምን አደረጋት? አስተካከላት፣ ውበት ሰጣት። ወገኖች፣ ልክ አሁን ቤቶቻችን ብዙ ጊዜ እህቶች ሲኖሩ ያስታውቃል። ሁሉ ነገር ስርዓት ይይዛል፣ ውበት ይሰጣል። ወገኖች፣ የተዘባራረቀውን በረከት ናቸው። እግዚአብሔር ይባርካቸው። መንፈስ ቅዱስም የተበላሸችውን ዓለም ምን አደረጋት? አስተካከላትን በፍጥረት ጊዜ። አሁን በታላቁ መከራ ጊዜ በኃጢአት የተበላሸችውን ዓለም፣ በታላቁ መከራ ጊዜ የጠፋችውን ዓለም፣ በ1000 ዓመት ጊዜ ግን ዓለም ሁሉ ከፍ ያለው ዝቅ ብሎ፣ ዝቅ ያለው ደግሞ ከፍ ብሎ፣ ስርጓጉጡ ተስተካክሎ ያን ጊዜ ዓለም በውበት፣ ወገኖች፣ ወደ ነበረችበት ውበት፣ የሰላም እረፍት ያለበት፣ ጸጥታ ያለበት፣ ደስታ ያለበት፣ ሕይወት ያለበት ዓለም ሁሉ በብዙ ልዕልና የተሞላች ትሆናለች። ውበት ያለባት፣ የምታዩት ሁሉ የሚያምር በቃ green መንገር መግለጥ አይቻልም። ምክንያቱም መጽሐፍ ቅዱስ በተወሰነ ቃል ነው። የእኛም አእምሮ ትንሽ ነው፣ ያንን መግለጥ አንችልም። ዓለም ሁሉ በሙሉ ጋራ ሸንተረር የሚያምር ልምላሜ ይሆናል። ለዚህ ነው ሮሜ ምዕራፍ 8 ቁጥር 19 የተጻፈው፣ ፍጥረት ሁሉ በምጥ ሆኖ በሲቃ ሆኖ ይጠብቃል የእግዚአብሔር ልጆች መገለጥ ይላል። አንዳንድ ሰዎች ይህንን ክፍል በልዩ መንፈስ ሆነን የምንገለጥበት ዘመን ይመጣል ብለው ይጠቅሱታል ይህንን ክፍል። ነገር ግን ይሄ ስህተት ነው ወገኖች። ሆይ፣ በወርቃማው ዘመን ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ የሚገዛበት የተባረከውን ዘመን ነው። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠብቃል የሚለው ስለ ሺው ዓመት መንግስት ነው። አሁን አንተና እኔ፣ አንቺና እኔ ተቀብተን ስለምንወጣበት ዘመን አይደለም የሚናገረው። ስለ ወርቃማው ስለ ሚሊኒየም ዘመን ነው የሚናገረው። እንግዲህ ዳንኤል ብዙ ትንቢቶችን ነግሮናል። በጣም ብዙ ትንቢቶችን፣ በተለይ ስለ መጨረሻው ዘመን በዝርዝር ብዙ ነገሮችን ነግሮናል። ከነገረን መካከል አራት ሀያላን መንግስታት ይነሳሉ ብሏል። እሱ ዳንኤል ምዕራፍ 7 ላይ አራት መንግስታት ይነሳሉ ብሏል። እነዚህ አራት የሚነሱት መንግስታት የባቢሎን መንግስት፣ ከዛ ደግሞ የሜዶንና የፋርስ መንግስት፣ የግሪክ መንግስት፣ ከዛ የሮም መንግስት። ከዛ ከሮም መንግስት ደግሞ እንግዲህ ዘሩን ጠብቆ ክርስቶስ ከዛ እንደሚመጣ፣ ሐሰተኛው ክርስቶስም ከዛ እንደሚመጣ መጽሐፍ ቅዱስ በዝርዝር ይናገራል። ነገር ግን ወገኖች ሆይ ምን ይላል? ዳንኤል 9:26 ጀምሮ ስታነቡት ስለ መጨረሻው ዘመን ነው የሚናገረው። ምን ይላል? ስለ መጨረሻው ዘመን ዳንኤል ስለ እስራኤል ይጸልያል። እስራኤል በኃጢአቷ ምክንያት እግዚአብሔር ለ70 ዓመት አሳልፎ ለባቢሎን ሰጥቷታል። እናም ልክ የ70ው ዓመት ሲያልቅ ዳንኤል የኤርምያስን መጽሐፍ ያነብና ጌታ ሆይ 70ው ዓመት እኮ አልቋል፣ ስለዚህ ወደ ምድራችን መልሰን ብሎ ይጸልያል ዳንኤል። ልክ ሲጸልይ ገብርኤል ይመጣና መልሱን ይነግረዋል።
ምን ይነግረዋል? ያ መመለሱ እንዳለ ሆኖ ስለ 70 ሱባኤ ይነግረዋል። 70 ሱባኤ ማለት እንግዲህ ሱባኤ ማለት 7 ማለት ነው። የሳምንት ሱባኤ ያለ አንድ ሳምንት ነው። የዓመታት ሱባኤ ያለ 7 ዓመት ነው። እንግዲህ 70 ሱባኤ ተቀጥሯል ብሎ ስለ ሌላ ነገር ይነግረዋል። ስለ መጨረሻው ዘመን ይነግረዋል። እና 69ኙ ሱባኤ ሲያልቅ ወይንም 483 ዓመት ሲያልቅ፣ አንድ ሱባኤ 7 ዓመት ነው። እንግዲህ 69 ጊዜ 7 ስታሰሉት 483 ይሆናል። ልክ 69ኙ ሱባኤ ሲያልቅ ወይንም በዓመት 483ቱ ዓመት ሲያልቅ መሲህ ያለምንም ጥፋቱ መስቀል ላይ ይገደላል አለ። ከመቼ ጀምሮ? አሁን እኔ ከምነግርህ የመጽሐፍ ቅዱስ አስተማሪዎች ሂሳቡን የሚቆጥሩት ከነህምያ ነው የሚጀምሩት። ከ444 ዓመተ ዓለም ከክርስቶስ ልደት በፊት ከዛ ያነሱና መስቀል ላይ ክርስቶስ ልክ ሲገደል 69 ሱባኤ ይሆናል፣ ያልቃል። በዓመት ስናሰለው 483 ዓመት ያልቃል ማለት ነው። ስንት ይቀራል? አንድ ሱባኤ ወይንም 7 ዓመት ይቀራል ማለት ነው። ያንን 7 ዓመት ያንን አንድ ሱባኤ ሐሰተኛው ክርስቶስ ይመጣና ከእስራኤል መንግስት ጋር ከዓለም መንግስታት ጋር ውል ይፈራረማል። የሰላም ውል ይፈራረማል። እውነት ነው፣ የሰላም ውል ይፈራረማል። ከዛም በኋላ 3 ዓመት ተኩሉን ሰላም ያደርጋል። ለእስራኤል መፍትሄ ይሰጣታል። አሁን የተባበሩ መንግስታት፣ የአሜሪካ መንግስት፣ ሌሎቹም መንግስታቶች ሊፈቱት ያልቻሉትን ችግር የእስራኤልን ችግር ይፈተዋል። ይፈታል፣ ሰላም ይሆናል። ከዛ መስጊዱ ፈርሶ መቅደሱ ይሰራል። አሁን መቅደስ የላትም፣ ምኩራብ ነው ያላት። ከዛ በኋላ ነገር ግን 3 ዓመት ተኩሉን ጨርሶ ልክ የመጨረሻዋ 3 ዓመት ተኩል ሲቀረው ወደ አውሬነት ይቀየራል። አውሬ ይሆናል፣ ራሱን ይቀይራል። የጥፋት ርኩሰትን መቅደሱ ላይ ያቆማል። ዳንኤል ይህንን ነው እየነገረ ያለው። ከዛ ጌታ ኢየሱስ ክርስቶስም ከዳንኤል ጠቅሶ ምን ይላል? አንባቢው ያስተውል፣ የጥፋት እርኩሰትን በመቅደሱ ላይ ባደረገ ጊዜ አንባቢው ያስተውል፣ ያን ጊዜ መጨረሻ ይሆናል ብሎ ጌታ ኢየሱስ ክርስቶስም የዳንኤልን ጠቅሶ ማቴዎስ 24 ላይ ተናገረ። የጥፋት እርኩሰት ማለት መቅደሱ ላይ የራሱን ምስል ያቆማል፣ የእሪያ ስጋ ያርዳል፣ እስራኤላውያን የማይበሉትን ያንን ባደረገ ጊዜ ምስሉን አቁሞ ስገዱ ይላል። ራእይ ምዕራፍ 13ም አይተናል። ምስሉን ያቆማል። ይሄ ምስሉ የሚያወራ ምስል ነው። የሚገርም ነው። እንዴት አድርጎ እንደሚያናግረው አናውቅም። ነገር ግን መጽሐፍ ቅዱስ የሚያወራ ምስል ነው ይላል። የራሱ ምስል የሐሰተኛው ክርስቶስ ምስል የሚናገር ምስል ነው። አቁሞ ስገዱ ሲል እስራኤል ደግሞ ለምስል እንደማይሰገድ በሕጓ ታውቃለች። እግዚአብሔር መንፈስ እንጂ መልክ የለውም። ዮሐንስ ራእይ ምዕራፍ 4ም ሲጠቅሰው ዮሐንስ እሳት ነው ብሎ ነው የገለጠው። እና የዚህን ጊዜ ምን ይሆናል? ከእስራኤል ጋር ይጋጫል ማለት ነው። ያን ጊዜ የአይሁዶች መከራ ይሆናል። የሚገላቸውን ይገላቸዋል። የአይሁድ ታላቁ መከራ የሚሆነው ያን ጊዜ ነው። ምን ይላል? እንደውም ኢሳይያስ 30 ቁጥር 4 እስከ 7 የያዕቆብ የመከራ ጊዜ ይላል። በእሳት ነው የሚንገረገቡትኝ ወገኖች ሆይ፣ በሙሉ ይጨፈጭፋቸዋል፣ ያጠፋቸዋል፣ ይገላቸዋል። የሚቀሩት ዮሐንስ ራእይ ምዕራፍ 7 ቁጥር 1 ላይ በግንባራቸው ላይ ለታላቁ መከራ ወንጌልን የሚሰብኩ ግንባራቸው ላይ ምልክት የሚደረግባቸው 144 ሺዎቹ ናቸው እንጂ ከየነገዱ ሌላውን ሁሉ ምን ያደርገዋል? ይገለዋል። እንደገና የተወሰኑ እግዚአብሔር በቅሬታ መልክ ያስቀመጣቸዋሉ፣ የሚደብቃቸው ሴር ተራራ ላይ ፔትራ ዮሐንስ ራእይ ምዕራፍ 12 ላይ ተመልክተነዋል። ቅሬታዎች ወስዶ እዛ የሚደብቃቸዋሉ። ከእነሱ ውጭ ሌላዎቹን ሁሉ በሙሉ እስራኤላውያንን አማኞችን ሁሉ ምን ያደርጋቸዋል? ይገላቸዋል። መቼ ነው እንደዛ የሚሆነው? ያችን 3 ዓመት ተኩል፣ የመጨረሻዋን 3 ዓመት ተኩል ማለት ነው። እስራኤልን በሙሉ ያጠፋል። እንግዲህ 3 ዓመት ተኩል ወደ ቀን ስንቀይረው ደግሞ 1260 ቀን ይሆናል። ወደ ዓመት ስናመጣው ደግሞ ስንት ይሆናል? 3 ዓመት ተኩል ይሆናል። ወደ ወር ስናመጣው 42 ወር ነው የሚሆነው። ስለዚህ ይሄንን ዳንኤልም ነግሮናል፣ ራእይም ነግሮናል። ታዲያ ይሄ ነገር ሁሉ የሚያልቀው መቼ ነው ይላል? ጌታ ኢየሱስ ክርስቶስ ለአርማጌዲዮን ጦርነት በሚመጣ ጊዜ ምን ይሆናል? ያልቃል፣ ይፈጸማል። ጌታ ኢየሱስ ክርስቶስ ለ1000 ዓመት መንግስት በሚመጣ ጊዜ የአርማጌዲዮንን ጦርነት ያደርጋል። ከዛ በኋላ ሐሰተኛው ክርስቶስንና ሐሰተኛው ነብይን ወደ እሳት ባህር ይጥላቸዋል። ሰይጣንን ለ1000 ዓመት ያስረዋል። እሱ ደግሞ በዳዊት መንግስት ላይ ሆኖ ይነግሳል። ስለዚህ ዳንኤል ምዕራፍ 12 የሚነግረን ስለ መጨረሻዋ 3 ዓመት ተኩል ነው።
ማለቂያዋ 3 ዓመት ተኩል ነው። እንግዲህ አንድ ሱባኤ ነው ብያችኋለሁ። አንድ ሱባኤ 7 ዓመት ማለት ነው። ሰባቷን ዓመት ለሁለት ይከፍላታል። 3 ዓመት ተኩል ሰላም ያመጣ ይመስልና የመጨረሻዋን 3 ዓመት ተኩል ግን ወደ አውሬነት ተቀይሮ ክፉ የሚሆንበት፣ ዓለምን የሚያጠፋበት ነው ሐሰተኛው ክርስቶስ። ስለዚህ ዳንኤል ምዕራፍ 12 የሚናገረው ስለ መጨረሻዋ 3 ዓመት ተኩል ነው በዝርዝር የሚናገረው። እና ዳንኤል አንድ ራእይ ያያል፣ አንድ ህልም ያያል። ያንን ራእይ ምንድን ነው? በባህር መካከል ከባህሩ ማዶና ከባህሩ ወዲህ አንድ መልአክና አንድ በፍታ የለበሰ ሰው ሲነጋገሩ ይሰማል። ይሄ በፍታ የለበሰው ጌታችን ኢየሱስ ክርስቶስ ነው። መልአኩ በፍታ የለበሰውን ይጠይቀዋል። ምን ይለዋል? የዘመኑ ፍጻሜ መቼ ነው ብሎ ይጠይቀዋል። እንዴት ይሆናል? አይሁዶችስ በዚህ መከራ ማለፋቸው፣ በዚህ መከራ መጠራታቸው፣ መሰቃየታቸው እስከ መቼ ነው ብሎ ይጠይቀዋል። በፍታ የለበሰውን መልአኩ ነው የሚጠይቀው፣ በፍታ የለበሰውን ጌታችን ኢየሱስ ክርስቶስን። ከዛም እንግዲህ አገራት በሙሉ አገራት የራሳቸው መልአክ አላቸው፣ የሚጠብቃቸው መልአክ እንዳላቸው የእግዚአብሔር ቃል ይናገራል። እሱ ብቻ አይደለም፣ አገራትን በሙሉ የሚዋጉ መናፍስቶች እንዳሉ፣ ለየሀገሩ የተመደቡ መናፍስቶች እንዳሉ ደግሞ የእግዚአብሔር ቃል ይናገራል። ዳንኤል 10 ላይ በምታነቡበት ጊዜ ገብርኤል ለዳንኤል መልሱን ይዞ ሲመጣ ምንድን ነው ያለው? የፋርስ መንግስት እየተቃወመኝ ነበረ፣ አሁን ደግሞ ሲሄድ የግሪክ መንግስት ይመጣል። ሚካኤል ከላይ ሆኖ እየተዋጋ ነው፣ አሁን እኔ ደግሞ ሄጄ ልረዳው ይገባኛል ይላል። ምን ማለት ነው? ይገዙት የነበሩ መንግስታት እንደዛ ነው ስማቸው። ነገር ግን ከሰዎቹ ጀርባ ሆኖ አገሪቱን የሚገዛ መናፍስት አለ። እንደገና ኤፌሶን ምዕራፍ 6ም ስልጣናት፣ ኃይላት፣ አለቆች በአየሩ ላይ ሆኖ የሚገዙ እርኩሳን መናፍስቶች ይላል። ኤፌሶን ምዕራፍ 2ም ላይ በአየሩ ላይ ለሚገዛው መንፈስ አለቃ ባሪያዎች ነበራችሁ ይላል። አገራትን የሚገዙ መናፍስቶች አሉ ወገኖች። አገራትን ደግሞ የሚጠብቁ ደግሞ መናፍስቶች አሉ። ከእነዚህ መካከል የእስራኤል ጠባቂ ሚካኤል ነው። እስራኤልን የሚጠብቃት ለእስራኤል የተሾመው አለቃ ሚካኤል ነው። ምክንያቱም የእስራኤል ጠባቂ በዓለም ላይ ታይቶ ስለማይታወቀው ጦርነት ይናገራል። ምን ይላልኝ? ሚካኤል ነው የሚናገረው። ምዕራፍ 12 ዳንኤልን ስታነቡት የእስራኤል ጠባቂ የሆነው ሚካኤል ከዚህ በኋላ ዓለም አይታው የማታውቀው ታላቅ ጦርነት ይሆናል ይላል። ታላቅ ጦርነት ይሆናልና እየተናገረ ያለው ስለ መጨረሻዋ 3 ዓመት ተኩል፣ ዓለም የምትጠፋበትን የመጨረሻውን 3 ዓመት ተኩል ነው እየተናገረ ያለው፣ ስለ ታላቁ መከራ ማለት ነው። ታላቁ ጦርነት ይነሳና እስራኤልን ጨምሮ ሌሎችን አገሮች ሁሉ የሚያጠፋ ታላቁ ጦርነት ይመጣል። ነገር ግን የሕይወት መጽሐፍ ይከፈትና ስማቸው በሕይወት መጽሐፍ ያሉ ሁሉ በሙሉ አይጎዱም። በዛ በታላቁ መከራ ጊዜ አይጠፉም። እግዚአብሔር እነሱን ይታደጋል። ስማቸው በሕይወት መጽሐፍ ያለ ያ ታላቁ መከራ አያገኛቸውም ብሎ ሚካኤል ይናገራል። የእስራኤል ጠባቂ፣ እግዚአብሔር ለእስራኤል የሾመው ማለት ነው። ታዲያ ይሄ በፍታ የለበሰው ለዚህ ለሚጠይቀው መልአክ መልስ ይሰጠዋል። እስከ መቼ ነው ይሄ መከራ እንደዚህ የሚሆነው? እስራኤልስ በመከራ የምትንገበገበው የምትሰቃየው እስከ መቼ ነው ብሎ ልክ ሲጠይቀው ምን ይለዋል? ይሄ በፍታ የለበሰው ከባህር ማዶ ያለው ጌታችን ኢየሱስ ክርስቶስ ማለት ነው። ምን ይለዋልኝ? ያስረዳዋል። ለዘመን ይለዋል። ዘመን ማለት አንድ ዓመት ማለት ነው። ለዘመናት ይለዋል። ዘመናት ሲል ደግሞ ድርብ ስለሆኑ 2 ዓመት ነው። ስለዚህ ዘመን አንድ ዓመት፣ ዘመናት 2 ዓመት፣ 3 ዓመት ይሆናል ማለት ነው። ለዘመናትም እኩሌታ ይለዋል። እኩሌታ ማለት ደግሞ 6 ወር ማለት ነው። ስለዚህ መከራው ለ3 ዓመት ተኩል ነው ይለዋል። ወደ ቀን ስናመጣው ደግሞ ለ1260 ቀን ነው ይለዋል። እና ዳንኤል እየሰማ ስለነበር አልገባውም ብሎ ጌታ ሆይ ይላል ቁጥር 8 ላይ፣ ዳንኤል 12 ቁጥር 8 ላይ። ከዛ ኧረ ጌታ ሆይ አልገባኝም፣ ምንድን ነው እያልክ ያለኸው ይለዋል። ከዛ ይሄ በፍታ የለበሰው መልስ ይሰጠዋል። ምን ይለዋልኝ? ዳንኤልም ሲመልስለት አመፀኛ እያመፀ ይሄዳል፣ እርኩሱም እየረከሰ ይሄዳል፣ ክፋትም ጨለማም እየቀጠለ ይሄዳል። ራእይ ምዕራፍ 22 ላይ እናየዋለን። አመፀኛ የሚያምፅ ቅዱሱም ይቀደስ፣ ጽድቅ የሚያደርገውም ጽድቅ ያድርግ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለዋለሁ ብሏል አይደለ? ከዛ እዚህም ላይ ምን ይለዋል? አመፀኛው እያመፀ ይሄዳል፣ ነገር ግን ደግሞ አስተዋዮች እራሳቸውን እየቀደሱ ይሄዳሉ። ብዙዎች ሰውነታቸውን ያጠራሉ፣ በንስሐ ይመለሳሉ። ብዙዎች እግዚአብሔርን በመፍራት ይመለሳሉ። እግዚአብሔርን በመውደድ እንደገና በንስሐ ወደ እኔ ይመጣሉ። አመፀኞች ደግሞ ይቀጥላሉ። ጥበበኞች ደግሞ ያስተውላሉ። ጥበብ እግዚአብሔርን መፍራት ነው። እግዚአብሔርን ወደ መፍራት ይመጣሉ። አንተ ግን ይለዋል ዳንኤል፣ አንተ ራስህ በጥንቃቄ ሂድ፣ በዕጣ ክፍልህ ስለምትቆም እንዳይፈረድብህ ወደ ግራም ወደ ቀኝም እንዳትል ተጠንቀቅ። መከራው ለ3 ዓመት ተኩል ስለሆነ በጥንቃቄ አንተ ራስህ ቁም። በዕጣ ክፍልህ ትቆማለህ፣ ይፈረድብሃል። በጥንቃቄ ሂድ ይለዋል ቁጥር 13 ላይ። ከዛ በኋላ ሲመልስለት የአይሁድ መከራ የሚጀምረው ይለዋል። የአይሁድ መከራ የሚጀምረው የጥፋት እርኩሰትን ሐሰተኛው ክርስቶስ መቅደሱ ጋር አምጥቶ ልክ የጥፋት እርኩሰትን አምጥቶ ሲያቆም፣ ምስሉን አምጥቶ አቁሞ ስገዱልኝ ሲል፣ ያን ጊዜ የጥፋት እርኩሰት ሲጀምር 1290 ቀን ይሆናል አለው። እንዴ፣ 1290 ቀን እኮ ከ1260 ቀን አለፈ፣ ወይንም ከ3 ዓመት ተኩል አለፈ ወገኖች፣ አለፈ። እንግዲህ ከ1200 ቀን ወይንም ከ3 ዓመት ተኩል ካለፈ ከ1290 ላይ ስንቀንስ 1260፣ 30 ቀን ይተርፋል ማለት ነው። ከተባለው ቀን አለፈ ማለት ነው። ምክንያቱም 1260 ቀን ነው 3 ዓመት ተኩል ማለት ነው። አሁን ግን እያለ ያለው ልክ እርኩሰቱ ሲጀምር እርኩሰቱን አምጥቶ ሲያቆም 1290 ቀን ይሆናል ይለዋል። 30 ቀን ይተርፋል። ይሄ እየሆነ ያለው እንግዲህ ከ1000 ዓመት በፊት ነው። ገና 1000 ዓመት አልጀመረም። ስለዚህ 30 ቀን ተረፈ ማለት ነው። ቁጥር 12 የሚታገስ፣ ነገሩን ሁሉ በደንብ ውብ ሆኖ አምሮ ተውቦ ማየት የሚፈልግ ይልና 1335 ቀን የታገሰ ብፁዕ ነው፣ የተባረከ ነው ይለዋል። አሁን ደግሞ ትንሽ ጨመረበት ማለት ነው። ነገሩ ሁሉ አምሮ ተውቦ ማየት የፈለገ 1260 ቀን ሳይሆን እንደውም 1335 ቀን የታገሰ ብፁዕ ነው። ሁሉ ነገር ውበትን አምሮበት ተውቦ ማየት የፈለገ 1335 ቀን ይታገስ፣ ያንን የታገሰ ምስጉን ነው ይላል። እሺ፣ ሂሳቡን ስናሰላው ከ1335 ሲቀነስ 1290 45 ቀን ይተርፋል። ከ1290 ደግሞ 1260 ቀን ሲቀነስ 30 ቀን ይተርፋል። ስለዚህ 30 ሲደመር 45 75 ቀን ይተርፋል ማለት ነው። እነዚህን የታገሰ ሰው ሁሉ ነገር ተውቦ ይመለከታል። እንደውም 1335 ቀንማ የታገሰ ሁሉ ነገር አምሮበት ተውቦ ያያል። ይሄንን ቀን የታገሰ ምስጉን ነው፣ የተባረከ ነው ይላል ጌታ ኢየሱስ ክርስቶስ። በአጠቃላይ ተስተካክሎ ማየት የፈለገ 1335 ቀን ይታገስ ነው የሚለው። ታዲያ ይቺ 75 ቀን ምንድናት? ምንድናት? ምንድናት ያልን እንደሆነ ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ አማኞችን ነው ይዞ የመጣው። ቤተ ክርስቲያንን ነው ይዞ የመጣው። የዳኑትን አማኞችን የተነጠቁትን ነው ይዞ የመጣው። ነገር ግን ምድር ላይ ሲመጣ የሚያገኛቸው በታላቁ መከራ ጊዜ ጌታችንን ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው ምድር ላይ የሚያገኛቸው አሕዛብ አሉ፣ ሕዝብ አሉ። እነሱ በቀጥታ ወደ ሺህ ዓመት መንግስት ነው የሚገቡት። ስለዚህ ጌታ ኢየሱስ ክርስቶስ በዙፋኑ ላይ ሆኖ ሲገዛ ዓለምን ሁሉ የሚገዙት ቅዱሳን፣ በዓለም ሁሉ ላይ ዙፋን ተሰጥቷቸው የሚገዙት ቅዱሳን እግዚአብሔር በልጁ በኢየሱስ ክርስቶስ የሚመሰርተውን ካቢኔ ነው። ጊዜ ያስፈልገዋል። ያ ጊዜ ነው 75 ቀን የፈጀው ካቢኔዎችን የሚሾምበት። አንዱ አሜሪካ፣ አንዱ ጀርመን፣ አንዱ ኬንያ፣ አንዱ ሞምባሳ፣ አንዱ ኢትዮጵያ፣ አንዱ በሙሉ ቅዱሳን በዙፋን ላይ ሆነው ይገዛሉ ይላል። ምክንያቱም ዮሐንስ ራእይ ራሱ ከክርስቶስ ጋር 1000 ዓመት አብረው ነገሱ ይላል። ጌታችን ኢየሱስ ክርስቶስ ኢየሩሳሌም ይሆናል። ሌሎቹ ቅዱሳን ሁሉ በሙሉ አማኞች የት ይሆናሉ? በዓለም ሁሉ ላይ መንግስት ይሰጣቸዋል፣ ዙፋን ይሰጣቸዋል። ያን መንግስቱን መዋቅር ለመመስረት 75 ቀን ይፈጃል። በሙሉ በዓለም ሁሉ ላይ ዙፋኑን ለመመስረት ማለት ነው። አሕዛብን ሁሉ በሙሉ ስለሚገዙ ማለት ነው። ምክንያቱም ነግሬያቸዋለሁ፣ ህዝብ አለ ምድር ላይ። ይህ ህዝብ ከየት መጣ ብትሉኝ አንደኛ፣ 144 ሺዎቹ ወንጌል የመሰከሩት በታላቁ መከራ ጊዜ እነሱ በቀጥታ በአዳማዊ ስጋ ነው አምነው ድነዋል፣ ግን በአዳማዊ ስጋ ነው ወደ ሺው ዓመት መንግስት የሚገቡት። ሁለተኛ፣ እነዚህ 144 ሺዎቹ የመሰከሩላቸው ሕዝብ በሙሉ አማኞች ጌታ ኢየሱስ ክርስቶስ ሲመጣ የሚያገኛቸው በቀጥታ በአዳማዊ ስጋ ነው ወደ ሺህ ዓመት መንግስት የሚገቡት። እንደገና የእስራኤል ቅሬታዎች የሚባሉ አሉ። ራእይ ምዕራፍ 12 ላይ ተመልክተነዋል። ጌታ ኢየሱስ ክርስቶስ እንዳይገደሉ ፔትራ ተራራ ላይ አሁን ሴር እየተጎበኘ ያለ የቱሪስት ጉብኝት የሚጎበኝ ቦታ ነው። እዛ ቦታ ላይ የደበቃቸው ቅሬታዎች አሉ። እነሱም በቀጥታ ወደ ሺህ ዓመት መንግስት በአዳማዊ ስጋ ነው የሚገቡት። እነሱ ያገባሉ፣ ይጋባሉ፣ ይወልዳሉ። ዓለም ሁሉ በህዝብ ትጥለቀለቃለች። እነዚህን ሁሉ የሚያስተዳድሯቸው አማኞች ናቸው። ቤተ ክርስቲያን ናት። ሐዋርያት በዙፋን ላይ ተቀምጠው እንደሚፈርዱ ጌታችን ኢየሱስ ክርስቶስም ማቴዎስ 19 ላይ ተናግሯል። ስለዚህ ይሄንን መዋቅር የሚዘረጋበት ቀን ነው ይሄ 75 ቀን። መንግስታትን በዓለም ሁሉ ላይ የሚያደራጅበት ማለት፣ ምክንያቱም ፍርድ ስላለ 1000 ዓመት ጌታ ለምሳሌ አሁን በአሜሪካን ሀገር 52 ስቴቶች አሉ። 52 ስቴቶች ቢኖሩም ዋናው ዋይት ሃውስ ያለው ዲሲ ነው። መንግስቱ ዋናው ያለው ዲሲ ነው። ስለዚህ ለ53 አገሮች ትዕዛዝ የሚመጣው ከየት ነው? ከዲሲ ነው። ነገር ግን 52 አገሮች የራሳቸው መዋቅር አላቸው፣ የራሳቸው መስተዳደር አላቸው፣ የራሳቸው ሕግ አላቸው፣ የራሳቸው ስርዓት አላቸው። ዋናው ሕግ የሚመጣው ግን ከዲሲ ነው፣ ከዋይት ሃውስ ነው። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ በ1000 ዓመት እስራኤል ላይ ኢየሩሳሌም ላይ ሆኖ ሲገዛ በሙሉ ካቢኔዎችን፣ ሚኒስትሮችን፣ ለምሳሌ አንድ መሪ በሚመረጥበት ጊዜ የራሱን ካቢኔ ይመርጣል፣ የራሱን ሚኒስትሮችን ይሾማል። ልክ ጌታ ኢየሱስ ክርስቶስም ዙፋን ላይ ሲቀመጥ ቅዱሳንን አማኝን ምን ያደርጋቸዋል? ዓለም ሁሉ ላይ ዙፋን ይሰጣቸዋል፣ ስልጣን ይሰጣቸዋል። ምን እንዲያደርጉ? እንዲገዙ። ዮሐንስ ራእይ ምዕራፍ 2ም ላይ ጌታ ኢየሱስ ክርስቶስ በግልጽ ተናግሯል። ምን ብሏል? ድል የነሳው እኔ ድል ነስቼ በአባቴ ላይ በዙፋን ላይ እንደተቀመጥኩ ድል የነሳውን ከእኔ ጋር በዙፋን ላይ ሆኖ ይፈርዳል ብሎ ተናግሯል። ጌታ የተመሰገነ። ስለዚህ ምክንያቱም ብዙ አይነት ፍርዶች አሉ። ለምሳሌ መጽሐፍ ቅዱስ ሲናገር ሰባት አይነት ፍርዶች እንዳሉ የእግዚአብሔር ቃል ይናገራል። አንደኛው ፍርድ ስለ ኃጢአት ፍርድ ነው። ይሄ የኃጢአት ፍርድ ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት መጥቶ ስለ ኃጢአት መስቀል ላይ ዋጋ ከፍሎ ፍርዱን ሰጥቶታል። ሁለተኛው ፍርድ እያንዳንዱ ሰው በራሱ ላይ የሚፈርደው ፍርድ ነው። ኃጢአትን በሰራ ጊዜ ራሱን እየመረመረ ልክ አይደለሁም፣ ይሄ ነገር የሰራሁት ልክ አይደለም። ምክንያቱም አንደኛ ቆሮንቶስ ምዕራፍ 11 31 ላይ ራሳችንን ብንመረምር ባልተፈረደብን ነበር ይላል። ስለዚህ ሰው ራሱን የሚፈርድበት እግዚአብሔር በእሱ ላይ ከመፍረዱ በፊት አስቀድሞ በራሱ ላይ የሚፈርደው ፍርድ ማለት ነው። ሶስተኛ የአማኞች የሥራ ፍርድ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ የአማኞች ፍርድ አለ። አንዳንድ ሰው አገልግሎቱን life ኡን በሳር፣ ባገዳ፣ በእንጨት፣ በከበረ ድንጋይ ይሰራል ይላል። ነገር ግን በእሳት ምን ያደርጋል? ይፈተሻል ይላል። ይሄ የሚፈተሸው እኛ ከተነጠቅን በኋላ በሰማይ ላይ ሆነን ነው። በሰባቱ ዓመት የመከራ ጊዜ ነው ይሄ የሚከናወነው ወገኖች ሆይ። ሽልማትም አለ። ምክንያቱም ድል ለነሳው እንደዚህ ይደረጋል፣ ድል ለነሳው እንደዚህ ይደረጋል። ስራችን ይታያል፣ ይመዘናል። በሰባቱ የመከራ ዓመት ጊዜ ይሄ የሚካሄደው ሽልማቱም ይሄ ስራችንም የሚታየው በሰባቱ ዓመት የመከራ ጊዜ እላይ ነው። በተነጠቅን ጊዜ እንደዛ ይሆናል። ጌታ የተመሰገነ ነው። ስለዚህ አራተኛው ፍርድ ደግሞ የእስራኤል ፍርድ ነው። ጌታን ኢየሱስ ክርስቶስን እንደ ግል አዳኛቸው ስላልተቀበሉ የሚገጥማቸው ታላቁ መከራ ያ ፍርዳቸው ነው። ወደ ጌታ ግን ይመልሳቸዋል። ጌታ ይረዳቸዋል። እንደገና አቅም ያገኛሉ። እንደገና ጸጋን ይቀበላሉ። ዘካርያስ ምዕራፍ 12 ቁጥር 10 ላይ በለቅሶ ወደ ጌታ ይመለሳሉ። ልክ እንደኛ ጌታን ተቀብለው ነው ወደ እግዚአብሔር የሚመለሱት። እስራኤል ስለሆኑ ሳይሆን፣ አይሁድ ስለሆኑ ሳይሆን፣ የጌታ ኢየሱስ ክርስቶስ የዘር ሐረግ ውስጥ ስላሉ ሳይሆን፣ ልክ እንደኛ አምነው ይቅር በለን ብለው ንስሐ ገብተው ይመለሳሉ ይላል ዘካርያስ 12 ቁጥር 10 ላይ። እነዚህ በመከራው ጊዜ በመነጠቅ ጊዜ እንደገና ወደ ጌታችን ወደ ኢየሱስ ክርስቶስ ምን ያሉ ናቸው? የሚመለሱ ናቸው እስራኤላውያን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ እነዚህ በመከራው ጊዜ በመነጠቅ ጊዜ የሚሆኑ ናቸው። በትምህርታችን መሰረት በታላቁ መከራ ጊዜ የሚሆኑ ናቸው። የቀሩት ሶስቱ ግን ገና አልተፈጸሙም። አራቱን ነግሬያችኋለሁ። ሶስቱ ገና አልተፈጸሙም። አንደኛው ጌታ ወደ ምድር ሲመጣ ክፉዎችና ደጎችን ይኖራሉ።
ክፎችና ደጎች ይኖራሉ። ያን ጊዜ ነው ማቴዎስ 25 ፍየሎቹን ከበጎቹ ጋር ይለያል ይላል። ይሄ ገና አልሆነም፣ ሲመጣ ነው የሚሆነው። የአሕዛብ ፍርድ ማለት ነው። ሁለተኛ የዲያብሎስ ፍርድ፣ 1000 ዓመት እሱ አልታሰረም። አጋንንቶች ወደ ባህር አልተጣሉም፣ ወደ ሲኦል። ሐሰተኛው ክርስቶስና ሐሰተኛው ነቢይም ወደ እሳት ባህር አልተጣሉም። ይሄም ገና ነው። ራእይ ምዕራፍ 20 ቁጥር 10 ላይ ነው የሚከናወነው። ገና ነው በትምህርታችንም መሰረት። እንደገና ደግሞ ይሄም ወደፊት ነው። ሶስተኛው ራእይ ምዕራፍ 20 ቁጥር 11 ፍርድ የተባለው ደግሞ ሶስተኛው ፍርድ ደግሞ ይሄ የነጩ ዙፋን ፍርድ የሚባለው ማለት ነው። ስለዚህ እሱ ደግሞ ገና ነው፣ ከ1000 ዓመት በኋላ ስለሚሆን ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ለዛሬ እዚህ ይበቃናል። እንቀጥላለን። ዛሬ ስለ 1000 ዓመት መንግስት ነው የተነጋገርነው። ባለፈውም የተወሰነ ስለ 1000 ዓመት መንግስት ጀምረን ነበረ። አሁንም የተወሰነ እንቀጥልና በሚቀጥለው ጊዜ ዮሐንስ ራእይን ለማጠቃለል እሞክራለሁ። እንግዲህ የቀረን ወደ አምስት ክፍል ነው ዮሐንስ ራእይን ለመጨረስ። ጌታ የተመሰገነ ይሁን። ራእይ ምዕራፍ 20 ቁጥር 3 ላይ ነው ያለነው። አሁን በሚቀጥለው ጊዜ የተወሰነ ስለ 1000 ዓመት መንግስት እንነጋገርና ቁጥሮቹን አይተን እንጨርሳለን። ምዕራፍ 21 ስለ አዲሲቱ ኢየሩሳሌም፣ ስለ ከተማዋ ውበት፣ ስለ አዲሲቱ ሰማይና ምድር፣ ክርስቶስ ብርሃኗ ስለሆነ፣ ከዛ ደግሞ 22 ደግሞ የሚገርም ከተማ እንዳለን ውበቷን በደንብ እንመለከታለን። ዘመናችሁ የተባረከ ይሁን። ወዳችኋለሁ። እግዚአብሔር ትውልዳችሁን መውጣት መግባታችሁን ይባርክ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ብትገቡ ታገኙታላችሁ። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። ተባረኩ። ሻሎም።